አሚን መልቲሚዲያ ፕሮዳክሽን።
የፍቅር ምኞት፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ብሌን ከረፋዱ 4 ሰዓት አካባቢ የቤታቸውን በረንዳ በማጽዳት ላይ ሳለች የግቢያቸው በር ተንኳኳ። ማን ሊሆን ይችላል ብላ እያሰበች ወደ በሩ ተጠጋች። አባዬና እማዬ ዛሬ የስራ ቀን ስላልሆነ ቤት ውስጥ ናቸው እና ማን ነው እያለች የግቢውን በር ጠጋለችና ማን ነው አለች። እኔ ነኝ የሚል ለስላሳ ድምፅ ከውጭ የተሰጣት መልስ ነበር። ድምፁን ከዚህ በፊት ባታውቀውም ሰላም ያለው ሰው እንደሆነ በድምፁ ስለተረዳች በሩን ከፈተችለት። በጣም ቆንጅዬ ወጣት ነበር። ደህና ነሽ አላት። እሷም ደህና ነኝ ብላ ስትመልስለት የሚከራይ ቤት አለ ብሎኝ ነበር አለ እንዴ ሲላት የብሌን አባት በር ሲንኳኳ ሰምተው ስለነበር ወደ በሩ እየተጠጉ ማን ነው እያሉ ወደ በሩ ተጠጉ። ወጣቱንም ባዩ ጊዜ ሰላምታ ከተለዋወጡ በኋላ ወጣቱ ልጅ ለብሌን የጠየቃትን ጥያቄ ለአባቷ ለጋሽ ኃይሉ ደገመላቸው። ጋሽ ኃይሉም ወደ ውስጥ ገባ ልጄ አሉ። እሺ ብሎ ገባ። የሚከራየውን ቤት ገብቶ አየ። ስንት እንደሚከራይ የጠየቃቸውና ተስማምተው ከጨራረሱ በኋላ ስሜ ነብዩ ይባላሉ ብሎ የእነሱንም ስም አንድ በአንድ ተዋውቆ ወደ ነበረ ቤት ተመለሰ። ከዚህ ጊዜ በኋላ ነበር ብሌን ነብዩን በጣም ያወቀችው። ነብዩ እጅግ በጣም ማራኪና ውብ ልጅ ነው። ሚስቱ ደግሞ ኖላዊት ትባላለች። እጅግ ሲበዛ ዝምተኛና ቆንጅዬ ናት። ኖላዊት ስራ ስለሌላት ቤት ውስጥ ከብሌን ጋር ነበር ቀኑን የሚያሳልፉት። ብሌን የዩኒቨርሲቲ ተማሪ ስትሆን ክረምት ክረምት ከቤተሰቦቿ ጋር ሆና ነው የምታሳልፈው። አሁን ግን ምርጥዬ ጓደኛ ስላገኘች ሁሌም አብረው ይውሉ ነበር። ኖሊ ምንም ያህል ዝምተኛ ብትሆንም ለባሏ ግን ፍቅርን መስጠት የምትችል ጎበዝ ልጅ ነች። ታዲያ እንዲህ ስትሆን ብሌን እንዲህ ሲሆን በምታይበት ጊዜ እኔ በሆንኩኝ ብላ ትቀናባታለች። ነቢዩ ከስራ ሊመጣ አካባቢ ኖሊ እጅግ በጣም ተውባ ከወትሮ በተለየ ይበልጥ አምራ የግቢውን በር ለመክፈት ከቤቷ ወጣ በሩ አጠገብ ትቀመጣለች። ልክ በሩ እንደተንኳኳ ሩጣ ትሄድና ቶሎ ትከፍታለች። ነቢዩ ሚስቱን ካቀፋት በኋላ ለተወሰነ ሰዓታት የተለያዩ ሳይሆን ለዓመታት ተራርቀው ተነፋፍቀው የተገናኙ ይመስላሉ። ላያቸው ሰው ሁሉ የሚያስቀኑ ባልና ሚስት ናቸው። ነቢዩም ፍቅር መስጠትን ተክኖበታል። ሲያፈቅራትና ሲወዳት ምድር ላይ ሌላ ሴቶች እስከ መፈጠራቸውም ረስቶ ነው። ለሱ ሴት ማለት እሷ ብቻ ናት። እንደ እናት ያከብራታል፣ ያፈቅራታል፣ በጣም ይሳሳላታል። ፍቅራቸው እንኳን አብሯቸው ለሚኖር ሰው ለአንድ ቀን በመንገድ ላይ ያያቸው ራሱ ይቀናባቸዋል። ከግቢው ነዋሪም ጋር በጣም ተግባብተዋል። ጋሽ ኃይሉን ባገኛቸው ሰዓትም አባባ እርስዎ እኮ ገና ወጣት ነዎት፣ አረጁ የሚል ሰው ተሳስቷል። አሁን እኔ እናንቱ ሩጫ ብንሽቀዳደም አዝነውልኝ ካልቶኝ በስተቀር ትበልጡኝ የለ እንዴ? አንቱ እኮ ሲሮጡ ሞፋራን ያስንቃሉ እያለ ይቀልዳቸዋል። እሳቸውም የወጣትነት ጊዜያቸው ታውሷቸው በጨዋታው ከሳቁ በኋላ አይ ልጄ ብለው ትረካቸውን ይጀምራሉ። ለወሬያቸው አክብሮ ጆሮ ስለሚሰጣቸው ነቢዩ ከስራ የሚመለስበትን ሰዓት እንደ ኖሊ እርሳቸውም ይጠባበቃሉ። በተለይ ደግሞ ብሌን ከነሱ በልጣ አሰብስፋ ነበር የምትጠብቀው። ነባ የፍቅርን ሸማ ለብሶ ለኖሊ መውደድን አጉርሶ በመኖር የተካነው ነቢዩ ይሄ የፍቅር አሰጣጡ ብሌንን እንድትወደው አድርጓታል። ሁሌም ስለሱ ታስባለች። ከቤት የሚወጣበትን ሰዓት እየጠበቀች ታየዋለች። ወደ ስራ ሲሄድም እሷም እንደ ኖሊ ከዓይኗ እስኪጠፋ ድረስ በዓይኗ ትሸኘዋለች። ቀኑ እሁድ ነበር። ረፋድ አካባቢ የብሌን እናትና አባት ከቤታቸው በረንዳ ላይ በልጃቸው ፍላጎት ቡና እየጠጡ ነው። ጨዋታው ደምቋል። የብሌን እናት ወይዘሮ አለም የልጅነት ቁንጅናቸው ዛሬም ድረስ አለ። ፊታቸው ላይ ፈገግታቸው ያሳብቅባቸዋል። እሳቸውን አይቶ ብሌንም ልጃችሁ ናት ማለት አስፈላጊ አይደለም። ብሌን በካርቦን አስደግፈው የሳሏት እንጂ አምጠው የወለዷት ልጅ አትመስልም። ኖሊ እስከ ዛሬ ብቻዋን የምትሰራውን ስራ ዛሬ በነባ አጋዥነት ቤታቸው በረንዳ ላይ ዕቃ ያጥባሉ። የነ ብሌን ቤትና የነ ነባ ቤት ፊት ለፊት ስለሆነ ከቤት ውጭ የሚደረጉ ነገሮችን እያንዳንዱ ይታያሉ። በዚህ ጊዜ ነበር ብሌን ቡና ማፍላቷን ረስታ በእነሱ ፍቅር ተስባ በመተዛዘናቸው ተደማ ዛሬም አረ የኔ በሆነ አይነት ስሜት ታያዋለች። ነባ በስራቸው መካከል ሚስቱን ውሃ ረጨት እያደረገ ይቀልዳታል። በመሀል ደግሞ ስራቸውን ረስቶ ይተያያሉ። በስስት ያያታል። ሳያወሩ በአይን ይግባባሉ። እሷን ሲመለከት ልቡ ቦታውን ለቆ አይኑ ላይ የመጣ ይመስላል። የአይኖቹ ብሌን ልብ ቅርጽ ይሰራሉ። ምንም አይነጋገሩም፣ ግን በአይኖቻቸው ፍቅርን ያዜማሉ። የሚገርመው ግን ሶስተኛም አይን ነበረ፣ ብሌን። ብሌንም በኖሊ ቦታ ራሷን ተክታ ነባን ታየዋለች። የራሷ ባል እስኪመስላት በስስት ትመለከተዋለች። በሀሳብ ተጉዛ ራሷን ከነባ ጋር አድርጋን የምታስበው። እናቷ ሲጠሯት እንኳን አትሰማም። ወይዘሮ አለም ተጣሩ። ብሌን መልስ የለም። እሷ ክንፍ አውጥታ በራለች። ዘመናትን ተሻግራ ቆንጅዬ ልጆችን ወልዳ በሀሳብ ጭልጥ ብላለች። እናቷ እየተጣሩ ነው። ብሌን፣ አረ ብሌን ብለው ሲጮሁ ደንግጣ ከሀሳቧ ብትት አለች። ነገሩ የወይዘሮ አለም አጠራር የልጃቸውን ልብ ብቻ ሳይሆን ጥንዶችንም አስደንግጧቸዋል። ነባ በስስት ኖሊን እየተመለከታት አንቺ ባትኖሪ እኮ ምን እንደምሆን ሳስበው ብሎ ሳይጨርሰው ኖሊም ከኔ የተሻለች ፈጣሪ ይሰጥህ ነበር አለችው። ነባ ሁሌም ቢሆን ከኔ የተሻለች ስትል አይወድም። ምክንያቱ ደግሞ ከሱ የተሻለች ሴት አለ ብሎ ማሰብ ስለማይፈልግ። ኖልዬ አንቺ ደግሞ በዚች ቃል ሁሌ ታናድጅኛለሽ አይደል? እሷም ወሬ ለማስቀየር የኔ ማር ስትለው እንዳውም ካንቺ የተሻለች አገባለሁ ሲላት ንዴቱ ወደ ራሷ ዞረና ሂድ ብላ ውሃ ረጨችበትና አኮረፈችው። ኖሊ ስትስቅም ስታኮርፍም በጣም ውብ ናት። ካኮረፈች ደግሞ እንደ ሕፃን ልጅ አደርጋታል። ነባም ማባበል ጀመረ። ቶሎ እንደማትስቅ ስለገባው ልመናውን ተወና ለቅጣቱ ተዘጋጀ። እሷ አታወራም፣ አኩርፋለች። በቃ ዛሬ ራሴ ነኝ ራሴን የሚቀጣው ተመልከቺ ብሎ እንደ ሕፃን ልጅ ተንበረከከ። እጁንም ወደ ላይ አርገበገበ። አሁንም እንዳኮረፈች ናት። ከዚያ አጎበደደና ጆሮውን ሲይዝ ኖሊ በሳቅ ፍርስ አለች። ብሌንና ቤተሰቦቿ ምንድነው ያሳቃት ብሎ ሲመለከቱ ነባ ሊያስቃት ፈልጎ የሆነውን አዩ። ይህኔ ብሌን በጣም ትቀናለች። ፍቅሯ በውስጧ መብሰልሰል ይዟል። አውጥታ አታወራው። ለማን? ግቢ ውስጥ ያለችው የዕድሜ እኩያዋ ኖሊ ናት። የወደደችው ወጣት ሚስት ያለው ሰው ነው። ሆ ብላ ለራሷ ተሸማቀቀች። አውጥታ መናገር እንዳለባት አምናለች። ግን እንዴት ብላ ያውም ባለትዳርና በትዳሩ ደስተኛ የሆነን ሰው። ብሌን ሌሊቱን ሙሉ እንቅልፍ አልወሰዳትም። እየተገላበጠች ታስበዋለች። ሸለብ ሲያደርጋት በአይነ ህሊናዋ ያንን ቆንጆ ፊትና የሚያምር ጨዋታውን ታያለች። እንደገና ብትትትልና ቁጭ ትላለች። ምን እንደሚሆን ግራ ገብቷታል። ነገር ግን አንድ ስሜት ውስጧን ፈንቅሎ ወጣ። ነገ ልትነግረው ይገባል የሚል ድምፅ ሹክ አላት። አዎ ስትል አሰበች። ነገ ልነግረው ይገባል፣ ግን እንዴት ነው የምነግረው? አፈቅርሃለሁ ልበለው ትልና አይ ትላለች። እሺ ምን ልበለው? በጣም ጨንቋታል። ሰማይ ከመውጣት በላይ ከብዷታል። ይህንን እያሰበች የነጓን ንጋት በጉጉት እየጠበቀች ከሌሊቱ 8 ሰዓት ገደማ እንደምንም ታግላ እንቅልፍ ሸለብ አደረጋት። ብሌን የእንቅልፍ ሰዓቷ በጣም ረፈድ አድርጋ ስለተኛች የሚገርም እንቅልፍ ላይ ናት። የጠዋቱ የወፎቹ ዜማም ሆነ የሞባይል አላርሟ ሊቀሰቅሳት አልቻለም። ለሽ ብላ ተኝታለች። ነባ ዛሬ ቀኑ ሰኞ ስለሆነ በጠዋት ስራ መግባት አለበት። ቁርሱንም እዚያው ስራ ቦታ እንደሚበላ ለኖሊ ቀድሞ ስለነገራት ከእንቅልፏ ሊቀሰቅሳት አልፈለገም። ልብሱን ለማበሰና ወደ ስራ ከመውጣቱ በፊት ወደ መኝታ ቤቱ አመራ። ኖሊ አሁንም ተኝታለች። ተኝታ ሲያያት ቁንጅናዋ የበለጠ አስደመመው። ውብ ናት፣ በጣም ውብ። ስለ እሷ ተናገር ቢባል ቃላት ሁሉ ያጥረዋል። እጥፍጥፍ ብላ ስትተኛ ይበልጥ ታሳሳለች። እናም ከእንቅልፏ እንዲቀሰቅሳት ስላልፈለገ ቀስ ብሎ በስሱ ግንባሯን ሲስማት ጣፋጭ ጠረኗን አፍንጫውን አወደው። ፈጣሪ ጠብቅሽ የኔ ቆንጆ ብሎ ቀስ ብሎ ከቤት ወጣ። ብሌንም ተኝታለች። ያ ስታልመውና ስታስበው ያደረችው ነባ የውስጧን ልትነግረው የልቧን ሳታወራው ሂዷል። ወይዘሮ አለም ግራ ገብቷቸው ልጄን አመማት እንዴ እያሉ ይጨነቃሉ። ከተኛችበት አጠገብ ተቀምጠውም ሲያዩት በብሌን ፊት ላይ ላብ ይጎርፍ ነበር። ለካስ እየቃዠች ነበር። ነባ ነብዩ ትላለች። ወይዘሮ አለሜ ግራ ገብቷቸዋል። ቀስ ብለው ልጃቸውን ቀሰቀሷት። ብሌን ብሌኔ የኔ ልጅ ተነሽ፣ እረፍዷል እኮ ብሌን ብለው ራሷን ደበስበስ ሲያደርጉ በቅዠቷ ስታልሙ የነበረው ሰው ነብዩ ብላ ብንን ስትል አይዞሽ ልጄ ተነሺ፣ ዛሬ ምን ሆነሻል የኔ ልጅ? አሁን ተነሽና ሻወር ውሰጂ። ብሌንም ከተኛችበት ነቅታ ከፊቷ ላይ ያለውን ላብ በተኛችበት ልብስ ጠራርጋ በቅዠት ከነብዩ ጋር ያደረገችውን ስትነቃ አጠገቧ እናቷን ስታገኝ ደንግጣለች። የታለ ነብዩ በሚል ፍለጋ አንገቷን እያዟዟረች መኝታ ቤቱን ትቃኛለች። ነባ ግን አጠገቧ የለም። ከአጠገቧ የተቀመጡት እናቷ አለም ናቸው። እናቷ በአፋጣኝ ባይመልሷት ኖሮ የትም ላትደርስ በህልም ሩጫ ከነባ ጋር ነጉዳ ነበር። ብሌን ተነስታ ወደ ሻወር ቤት አመራች። ኖሊ የቤቷን ስራ ማንጎድጎዱን ተያይዘዋለች። ቤቷን አጽድታና ነጣጥፋ ስትጨርስ ምሳ ልትሰራ ሽንኩርት እየላጠች የቤቷ በር ላይ ተሰይማለች። ብሌን ከቤት ስትወጣ ፊት ለፊት ኖላዊትን ተመለከተቻት። ደህና አደርሽ ኖልዬ፣ እንዴት አደርሽ አለቻት። ይሄኔ በሆዷ ባልሽ ልቀማሽ ነው ተዘጋጂ እያለቻት ይመስላል። ኖሊ ደህና አደርሽ ብሌኒ አለቻት። ኖሊ ጉዷን አላወቀች። አገር ሰላም ብላ ሰላም ትመልሳለች። ብሌንም ወደ ኖሊ ጠጋ ብላ ከኖሊ ጎን እየተቀመጠች የዛሬው ምሳ ምን ቢሆን ነው በጠዋቱ መስራት የጀመርሽው አለቻት። ኖሊ ነባዬ ቀዝቀዝ ያለ ነገር ስለሚወድ ቀድሜ ልስራ ብዬ ነው አለቻት። ብሌንም ከዚያ እሱ ሊመጣ አካባቢ ተውበሽ ልትጠብቂው ነው አይደል ብላ ፈገግ አለች። ባሌ አይደል ብሽቀረቀርስ አለቻት። እሷም እየሳቀች ሁለቱም ተሳሳቁ። ብሌን በሕይወቷ በማንም ቀንታ የማታውቀውን በኖሊ መቅናቷ፣ ልቧ ለማንም ወንድ አልተሸነፈውን ለነባ ግን እጅ ወደ ላይ ማለቷ፣ ቤታቸውና በፍቅራቸው የኔ በሆነ እያለች መመኘቷ ለራሷም ሳያስገርማት አልቀረም። በእርግጥ ፍቅራቸው በጣም ያስቀናል። ኖሊ ስለ ነባ ማውራት ያስደስታታል። ብሌን ደግሞ ስለ ነባ መስማት፣ ኖሊ ስለ ነባ ታወራለች ታወራለች። የሚገርመው ነገር ኖሊ ብሌንን አላስተዋለቻትም እንጂ የነባን ስም ስትጠራ እጅግ በጣም ተመስጣ ነበር። አረ ምን ሆኜ ነው ብላ ወደ ኋላ ፈቀቅ አለች ዳግም። ኖሊም ስራዋን ትታ ብሌን ከልቧ ተመስጣ እየሰማቻት ነበር። ኖሊ እንደገና አረ ብሌኔ ስራዬን አስረሳሽኝ እኮ ብላ እቃ ልታመጣ ብሌን ወደ ተቀመጠችበት ትታት ወደ ውስጥ ገባች። ብሌንም ስለ ነባ የሰማችው ነገር እጅግ በጣም ስቧት ስለነበር ይበልጡን ወደደችው። ግን የሰው ነው፣ ቢሆንም ግን መንገር አለብኝ፣ እሱን አጥቼማ መኖር አልችልም ብላ ለብቻዋ እያወራች ልንገረው ልንገረው እያለች እያወጣች እያወረደች በመጨረሻም ልነግረው ይገባል እያለች አሰበች። እያሰበች እያለም ኖሊ ከቤት ስትወጣ ነባ የግቢውን በር ክፍት ሲያደርግ ብሌንም የበሩን ድምፅ ስትሰማ ወደ በሩ ዘወር ስትል ብሌንና ነባ አይን ላይን ተገጣጠሙ። ይሄኔ ብሌን ድንብርብሯ ይጠፋል። ልቧ ከድቷት ወደ ነባ ሲከንፍ ታወቃት። የምትሆነውን አሳጥቷታል። ነባም ወደ ቤቱ ሊገባ ከበሩ ላይ ብሌንን እያያት እርምጃዎቹን ጀምሯል። ብሌን ምን ይውጣታል? ሩጣ ዘላ አንገቱ ላይ አትጠመጠምበት። እሷ ኖሊ አይደለችም። ነባ አግባኝ አፈቅርሃለሁ እንዳትለው የቤቱ በር ላይ ቆማ ሚስቱ ኖሊ ብትሰማስ? ምድር ጠበበቻት። መሬት ለሁለት ስንጥቅ ብላ ብትውጣት ደስታዋ ወደር አልነበረውም። ነገር ግን አሁንም ሌሊት ስታልሞ ያደረችውን መንገር አለብኝ ብላ ወስናለች። ነባም ወደ እሷ እየተጠጋ ነው። ብሌን ደህና ዋልሽ? የነባ ድምፅ ነበር። ደነገጠች። አቤት ድምፁ መስረቅረቁ! ሰላምታ የሰጣት ሳይሆን እወድሻለሁ ያላት ነበር የመሰላት። እሷም ነባ ደህና ዋልክ አለችው። ነባ ውድ ባለቤቱን እየተጣራ ወደ ውስጥ እየገባ ነው። ኖልዬ የኔ ማሬት ነሽ? ኖሊ ወየ ነባ እዚህ ነኝ እያለች ከዕቃ ቤት ወጣች።
ደህና ዋልሽልኝ የኔ ውድ፣ ግንባሯን ሳም እያደረጋት። እንዴት ዋልክልኝ የኔ ፍቅር? ፈጣሪ ይመስገን ደህና ውዬልሻለሁ። ማሪ ምን ነው ዛሬ ስራ አልጨረስሽም እንዴ? አዎ አልጨረስኩም። ብሌን መጣችና ትላንት እያወራኋት ስራዬን እርስት አላደረገውም መሰለህ። ደሞ አረፍ በል ትንሽ ነው የቀረኝ መጣሁ ብላው ወደ ስራዋ ስትሄድ እሱም ስራውን ሊያግዛት እየተከተላት ቆይ እኔም ላግዝሽ አንቺን ብቻ ማለፍ ያለሽ የኔ ውድ ብሏት ተከተላት። ጊዜዎች እየነጎዱ ነው። ብሌንም ፍቅሯን ዛሬ ነገ ነግረዋለሁ እያለች አንዴ ሳታገኘው ሌላ ጊዜ ደግሞ ፊት ለፊት ተገናኝተው ስትፈራ አንድ ወር አለፋት። አሁን ወደ ዩኒቨርሲቲ ግቡ የሚባሉበት ቀን እየደረሰ ነው። እሷን ፍቅሯን አልነገረችውም። ማንም ሳያውቅላት ትወደዋለች። ገልጻ ሳታወጣ ታፈቅረዋለች። አንድ ነገር ደግሞ ጠርጥራለች፣ ኖሊ መውለድ አትችልም የሚል። አንድ ቀን እሷና ኖሊ እያወሩ እኔና ነባ ከተጋባን 4 ዓመታችንን ይዘናል ስትላት ብሌንም እንዴት እስካሁን ሳትወልዱ ብላ ጠየቀቻት። ፈጣሪ አልፈቀደውም ልጅ አልሰጠንም ብላ መልሳላት ነበር። በሀሳቧ የመጣላት ኖሊ የመውለድ ችግር እንዳለባት ነው። ስለዚህ ለነባ እንደማፈቅረው ብነግረው ኖሊን ፈቶ ያገባኛል ወይም ሁለተኛ ሚስቱ ያደርገኛል ብላ አሰበች። እንደገና መለስ ብላ እረ ሁለተኛ ሲቅርብኝ እያለች ራሷ ከሀሳቧ ጋር ትሟገታለች። በዚህ መሀል የኖሊ ስልክ ጠራ። Hello አለች። ደህና ነሽ? ጎርነን ያለ ወንድ ድምፅ ነበር። ኖሊ ስልክ ስታወራ ብሌን የቤታቸው በር ላይ ቁጭ ብላ መጽሐፍ እያነበበች ነበር። ደህና ነኝ ማን ልበል? ትናንት ነብዩ በዚህ ቁጥር ደውሎልኝ ነበር። የእሱ ስልክ አይደለም እንዴ? ድምፁ ማስፈራራቱ ኮስተር ያለ ነው። አይ የነብዩ አይደለም፣ ግን የእሱን ስልክ ቁጥር ልሰጥህ እችላለሁ። በዚህ ጊዜ ጠላት እንደመጣበት የጥንቸል ጆሮ ብሌንም አንገቷን ሰገግ አድርጋ ማዳመጥ ጀመረች። እባክሽን ተባበሪኝ፣ ለስራ ጉዳይ ፈልጌው ነበር። እሺ ጻፍ፣ 0987 40 83 ስትል ብሌንም መጽሐፉን በፍጥነት ገልብጣ ከጀርባው ከሰውየው ቀድማ ቁጥሩን መጻፍ ተያያዘች። ኖሊም ለደዋዩ ቁጥሩን ነግራ ስትጨርስ ብሌንም እኩል ነበር የጻፈችው። ብሌንም ምንም ጊዜ ሳታጠፋ ወደ ቤት ገብታ ስልኳን በፍጥነት አውጥታ ባገኘችው እድል እየተደሰተች ለነባ መልእክት ጻፈች። Hi ነባ፣ ሰላም ነው? እንዴት ነህ? ካየሁህ ቀን ጀምሮ በጣም ነው ያፈቀርኩህ ብላ ከጻፈች በኋላ send የሚለውን ተጫነችው። ከዛ ስልኩን ከመጨነቋ የተነሳ መላኩን ሳታየው አስቀመጠችው። አቤት ድፍረቷ! ለራሷን ማስገርሟት ነበር። የወራት ሸክሟን ያራገፈች መሰላት። አሁን ያስጨነቃት የእሱ ምላሽ እንደሚሆን ነው። ነገር ግን መልእክቱ ደርሶት ይሆን አይሆን እያለች ደርሶት አይቶት ከሆነ ደግሞ አሁን ያስጨነቃት የእሱ ምላሽ ምን እንደሚሆን ነው እያሰበች ያለ ለብቻዋ ታወራ ነበር። ነገር ግን ለነብዩ መልእክቱ አልደረሰውም ነበር። ከትንሽ ደቂቃ በኋላ ስልኳ ውስጥ ያለውት ቀሪ ሂሳብ አነስተኛ ስለሆነ እባክዎ ካርዶን ይሙሉ የሚል መልእክት ነበር። ብሌን ደግሞ ነባ የላከላት message መስሏት ደስ ብሏት የተላከላትን message ከፍታ ስታየው ለካስ ስልኳ መልእክት ሊያስልክ የሚችል balance እንደሌለው የሚገልጽ ከኢትዮ ቴሌኮም ነበር። ይህንን ባየች ሰዓት በጣም ተናዳ ከተቀመጠችበት በፍጥነት ተነስታ ወደ ውስጥ እየሮጠች ገባች። እማዬ ስልክሽ የት ነው ብላ አለምን ጠየቀቻቸው። አንቺ ብለው እናቷ ስልካቸውን አቀበሏት። ወደ ነበረችበት ቦታ ተመልሳ ተቀመጠችና መልእክቱን መጻፍ ጀመረች። ሰላም ነው ነባ፣ በጣም አፈቅርሃለሁ። ከተቀመጠችበት ቦታ ተነስታ ግቢ ውስጥ ዞር ዞር እያለች አይ ይህም አይሆንም አለችና መልእክቱን አጠፋችው። ሌላ መልእክት ጻፈች። ሰላም ነው ነባ፣ ካየሁ ጊዜ ጀምሮ ላንተ ያለኝ ስሜት ልዩ ነው፣ ሳልወዳህ አልቀረውም ብላ ጻፈች። በማታውቀው ኃይል ተገፍታ እጇ እስኪከዳት ድረስ send የሚለውን ነካችው። እፎይታ ተሰማት። ከነባ እሺ የሚል እንጂ ሌላ አትጠብቅም። ምናልባት የእሱ መልስ እምቢታ ቢሆን ብላ ማሰብ አልፈለገችም። መልእክቱ ነባ ስልክ ላይ ገባ። ጢጥ የሚለውን የሞባይሉን የመልእክት ድምፅ ሲሰማ ስልኩን ከኪሱ አወጣ። የመልእክቱ ላኪ ወይዘሮ አለም ይላል። ፈገግ አለ። ኖሊ ምን ሆና ይሆን? ከቤት ወጣች ወይንስ አመማት? ምን ብለው ልከው ይሆን በሚል ጥያቄ ራሱን አፋጠጠ። Message ኡን ሲከፍት ግን ያልገመተውና ያላሰበው ነገር ነበር። መልእክቱን እንዳነበበ ሰውነቱን የማያውቀው ስሜት ተሰማው። ምክንያቱም ነባ ከኖሊ ውጪ ማንም ያፈቅረኛል ብሎ አስቦ አያውቅም ነበር። ደግሞ ማንም እወድሃለሁ ብሎ አያውቅም። ኖሊ እንኳን እንደምታፈቅረው የነገረችው በተጋቡ በሰባተኛው ወራቸው ነበር። እስከዚያ ድረስ እሱ ብቻ ነበር እወድሻለሁ፣ አፈቅርሻለሁ ሲላት የነበረው። ዛሬ ግን ነባ በሌላ ሰው ሳልወድህ አልቀረሁም የሚል መልእክት ደርሶታል። መልእክቱን ማን እንደላከው ብዙ ሳያስብ ነበር የገመተው። ብሌን ከስራ እየወጣ አለ በውስጡ። ድሮም አስተያየቷ አላማረውም ነበር። እሷ ጋር አይን ላይን በተገጣጠሙበት ጊዜ ሁሉ ከብሌንም አይን የፍቅር አስተያየት አስተውሏል። በተለይ ከስራ በሚመለስበት ወቅት ሚስቱን በእቅፍ ውስጥ አድርጎ ቀና ሲል የብሌን አይኖች ከሱ ላይ ሳይነቀሉ በቁጭት ከንፈሮቿን ስትገምጣቸው አንዴ ብቻ ሳይሆን በተደጋጋሚ አይቷታል። እሷ ነች የላከችው፣ እርግጠኛ ነኝ ራሷ ነች እያለ ብቻውን ያወራል። ግን ግራ ገብቶታል። ጭንቅ ጥብብ ብሎታል። ወደ ቤቱ እየሄደ ነው። ሀሳቡ ሁሉ የተላከለት መልእክት ላይ ሆኗል። አሁን እንደ ሚስቴ በር ላይ ትጠብቀኛለች፣ ምን ልላት ነው? ኖሊ ብትሰማስ እያለ ይጨነቃል። ከምንም በላይ ደግሞ የኖሊ ነገር አሳስቦታል። ሌላ አግብቶ ልጅ መውለድ እንዳለበትም ውስጡን አሳምኖታል። ግን እንዴት ብሎ ሁለተኛ እንዳያገባ አቅሙ አይፈቅድም። ወደ ቤቱ ሊገባ እርምጃዎች ቀርተውታል። አሁንም ሀሳብ ላይ ነው። በሩን ሊያንኳኳ እጁን ከፍ አደረገ። እንደገና አመነታና እጁን ወደ ነበረበት መለሰው። ልቡ ለሁለት ክፍል ብሎ ሊገባ ወይም ሊመለስ አይነት ስሜት የተሰማው ባለበት ወቅት የብሌን አባት ከኋላው መጡ። ነብዩ እንዴት ዋልክ? ደህና ነህ? አሉት ጋሽ ኃይሉ። ለሰዎች ሰላምታ ሲሰጡ አያሳጥሩም። ሁሌም ቢሆን በሙሉ ነው። በዚህም ብዙ ጓደኞቻቸው ይወዷቸዋል። ነባ ሳያስበው ድንገት ከኋላው የጋሽ ኃይሉን ድምፅ ሲሰማ መብረቅ እያንባረቀበት ሰማይ እየተደፋበት ነበር የመሰለው። ጋሽ ኃይሉ ተንተባተበ። ፍራቻው በግድ እንደምንም ብሎ ሰላምታውን መለሰ። ጋሽ ኃይሉ ግን የእስከ ዛሬው ነብዩ ቀልደኛውና ተጫዋቹ ለወሬያቸው ክብር ያለው ነብዩ አልመሰላቸውም። እስከ ዛሬ ቀድሞ ይቀልዳቸው ነበር። ወጣቱ ሽማግሌ እያለ ይቀልዳቸዋል። እንደውም እያወሩ እያለ ወጣቱ ሽማግሌ ምን ማለት ነው ብለው ጠይቀውት ነበር። ነባብ እድሜው ሽማግሌ ልቡ ግን የባተለ ነው አላቸው። የባተለ ማለት ገና ወጣት ነዎት፣ ለነገሮች አልተሸነፉም ማለቱ ነበር። በእርግጥ ልክ ነበር። ጋሽ ኃይሉ ነባ እንደገለጻቸው የልብ ወጣት ናቸው። ግራ መጋባቱን ባዩ ጊዜም አስደነገጥኩ እንዴ ልጄ ብለው ጠየቁት። አረ ጋሼ እንደው ትንሽ ሀሳብ ውስጥ ገብቼ እንጂ እርሱ አላስደነገጡኝም አላቸው። የነቢዩን ሀሳብ አላወቁም እንጂ ከቤታቸው ዛሬውኑ ልቀቅልኝ ብለው ነበር አምባጓሮ የሚፈጥሩት። ደስ የሚለው ነገር ግን አላወቁበትም። ጋሽ ኃይሉ ነቢዩን አለፍ አሉትና የሱሪያቸው ኪስ ውስጥ ግራ እጃቸውን አስገብተው የበሩን ቁልፍ አወጡና በሩን ከፈቱት። ሁለቱ ቆነጃጅቶች በሩ ላይ እያዩ ይቁለጨለጫሉ። ኖሊና ብሌን። ኖሊ ባሏን ትጠብቃለች፣ ብሌን ደግሞ የልቧን ዘራፊ። በሩ ከፈት ሲል ከኖሊ ቀድማ ብሌን አንገቷ እስኪሰበር ድረስ ወደ በሩ ዞረች። አባቷ ጋሽ ኃይሉ ነበሩ። ጋሽ ኃይሉ ከነባ ቀድሞ ነበር የገቡት። ከኋላቸው ደግሞ ነባ አለ። እንደ ወትሮ ከወራ ቀብረር ብሎ ሳይሆን አንገቱን ወደ መሬት ቀብሮ በጣም አቀርቅሮ ጋሽ ኃይሉን ተከትሎ ወደ ውስጥ ዘለቀ። ብሌን የአባቷ መምጣት ብዙም አልገረማትም። ነባን ከአባቷ ኋላ ስታየው ግን ፀሐይ የምታበራው በላይ አበራች። ውስጧ በሐሴት ተፍነከነከ። ሁሌም እንዲህ ናት። ነባን ስታይ መተንፈስ እንዳለባት ሁሉ ትረሳለች። ኖሊም ከጋሽ ኃይሉ ኋላ ውድ ባሏን አየችውና እየሮጠች ስትመጣ ኧረ ቀስ እንዳትደፊ አሉ ጋሽ ኃይሉ። ደክሞት ከስራ መጥቶ እቤቱ እንኳን ሳይገባ ይህችን እንደ ልጁ ተሸክሞ ይውሰድ እንዴ መቀለዳቸው ነበር። ኖሊ ግን አፈረች። እንዳመጣጧ ዘላ ጉብ አለችና ከዚያ እጆቿን በአንገቱ ላይ ሰዳ ጥምጥም አድርጋ አቀፈችው። ግን አልቻለም። ቀኑን ሙሉ ስታስበው የነበረው ነበር። ጋሽ ኃይሉ በቀልዳቸው ድንብርብሯን አጠፉባት። ነባ ፊት ቆማ ቀና ብላ አይን አይኑን እያየች እንዲያቅፋት በአይኖቿ ትማጸነው ነበር። ነባ ግን አላቀፋትም። እንዴ ኖሊን እንደገና ቀና ብሎ ከዛም ደግሞ ብሌንን ያያታል። ምን እንደሚያደርግ ግራ ገብቶታል። ብሌንም ወደ እነሱ ተጠጋች። ነባ ደነገጠ፣ ይበልጥም ፈራ።
በመልእክት የላከችውን እዚሁ ሚስቴ ፊት ልታፈርጠው ነው እንዴ ብሎ እያሰበ ቀስ ብሎ አይን አይኑን የምታየውን ኖሊን አቀፋት። ይህንን ፈልግ አይደል እስክትደፋ የምትሮጠው ብለው ጋሽ ኃይሉ ነባን በል በደንብ ቀፋት ብለውት ዘወር ሲሉ ልጃቸው አጠገባቸው ቆማለች። ብሌን በአባቱ አባባል ብትናደድም ቻል አድርገው አባዬ ስትል ጋሽ ኃይሉ ምነው አንቺም ነብዩን ማቀፍ አሰኘሽ እንዴ አሏት። ነባ አይቀርም ሲል ኖሊ ከታቀፈችበት እቅፍ የነባን እጆች መንጭቃ ወደ ቤት ገባች። ብሌን ደግሞ ደስታ ሊደፋት ነው። ጋሽ ኃይሉ አንተ ቀልዱን የምር አደረግከው እንዴ ዋ ብለው ነባን አስፈራሩት። ከቀኑ 10 ሰዓት ገደማ የወይዘሮ ዓለም ስልክ እያቃጨለ ነው። ከብዙ የስልክ ጥሪ በኋላ ወይዘሮ ዓለም ስልኩን አነሱት። Hello ማን ልበል አሉ ወይዘሮ ዓለም። አያውቁኝም mother፣ የብሌን የክፍል ጓደኛ ነኝ አለ። ይቅርታ ብሌን ኃይሉ ትኖራለች? ወይዘሮ ዓለም ብሌንን ጠሯትና ስልኩን ሰጧት። Hello ስትል ብሌን የስልኩን ንግግር ቤተሰቦቿ እንዳይሰሙ ብሎ hello ብሌን፣ ነብዩ ነኝ፣ አንዴ ወጣ ብለሽ ታናግሪኛለሽ አላት። ብሌን በስልክ የነባን ድምፅ ስትሰማ ደስታና ድንጋጤ ተቀላቅሎባት ልቧ በአፏ ልትወጣ ደርሳባት ነበር። እየተቁነጠነጠች hello ነባ አለችው። ሰላም ነው ብሌን፣ እንዴት ነሽ? ነባ ብሌኔ ብሎ ሲጠራት ወዬ ብላ ልታቆላምጠው እየቃጣት ቶሎ በፍጥነት ከአፏ መለሰችው። ደህና ነኝ ነባ፣ ሰላም ነህ ከማለቷ ነበር የወይዘሮ ዓለም ስልክ ጤጥ ብሎ ባትሪ የዘጋው። በጣም ተናደደች። መለሳ በራሷ ስልክም ልትደውል ፈለገች። እማዬ ግን ስልክሽን ባትሪ ሲያልቅ ቻርጅ ብታደርጊውስ? እየተበሳጨችና እየተቆጣች ነበር እናቷን የተናገረችው። ነባ የወይዘሮ ዓለም ስልክ የዘጋው ባትሪ ጨርሶ እንደሆነ ያወቀው ጤጥ የሚለውን የባትሪ አልቋል የድምፅ ሲሰማ ነበር። ልጅ መውለድ እንዳለበት ያምናል። ለኖሊ ግን እንዴት ብሎ ይንገራት? በምን መልኩ ያስረዳት? በህይወቱ እንድታዝንበትና እንድትከፋበት አይፈልግም። ኖሊ ማለት ለነባ ፍቅርን ያስተማረች፣ ራሷን ለፍቅር መስዋዕት ያደረገች ድንቅ ሴት ናት። በማንም ሊቀይራት አይፈልግም። ማንንም ሊደርብባት አይፈልግም። በእርግጥ ነባ ለእናትና ለአባቱ አንድና ብቸኛ ልጅ ነው። ቤተሰቦቹም ቢሆኑ ነባ ገና የ5 ዓመት ሕፃን ልጅ እያለ ነበር በድንገተኛ የመኪና አደጋ የሞቱት። ከችግር ጋር ከማደጉም በላይ ጥርሱ ሳቅን እየናፈቀች፣ አይኑ ፍቅርን እያማተረች፣ ሆዱ ምግብን እንዳሻች እርሱ እንደሚለው በፈጣሪ እገዛ እዚህ ደርሻለሁ። ለኑሮ መቅናት ፈጣሪን አመስግኖ ከዚያ ቀጥሎ ግን ኖሊ ነች። ኖሊ ለነባ እናቱም አባቱም ደስታውም ሕይወቱም ናት። ደግሞም ልጅ መውለድ አለበት። በጣም ተጨንቋል። በሀሳብ ብዛት ጭንቅላቱ እንደ ወተት ተገፍቶ እንደ ፊኛ ተነፍቶ ጅማቱ ጥርጥር ብሎ ኖሊ ወይስ ልጅ እያለ ያስባል። በእርግጥም ልጅ መውለድ አለበት፣ ያለ ዘር መቅረት የለበትም። እንኳን ነባ ነባን የሚያውቁት ሁሉ ልጅ መውለድ አለበት፣ አይኑን በአይኑ ማየት አለበት ብለው ያምናሉ። ከሁሉም ሰው በላይ ግን ለነባ ኖሊ እንደምታስብለት ያውቅ ነበር። እሷ እቤት ውስጥ በምትቀመጥበት ጊዜ ነባ ያለ ልጅ መቅረቱ ያሳስባታል። ልጅ ልትወልድለት ባለመቻሏ ኖሊ አንቺ እኮ ለነባ የምትገቢ አይደለሽም እያለች ራሷን ትወቅስ ነበር። ቤቷ ቁጭ ብላ እያሰበች ነው። ማግባት አለበት ትላለች። ይህንን ነገር ስትፈቅድለት ግን ራሷን መስዋዕት አድርጋ ነው። ምክንያቱም ነባ ድሃ ነው። አንድ ሚስት እንጂ ሁለት መደረብ አይችልም። ደግሞ ከነባ ተለይታ መኖር አትችልም። ከእርሱ ውጭ ህይወት የላትም። በጣም ተጨንቃለች። ከምንም በላይ ኖሊን የሚያስደስታት ነባ ደስ ብሎት ማየቷ ነው። ምንም ያህል በትዳሩ ደስተኛ ቢሆንም ትዳር ያለ ልጅ ውበት የለውምና እሷን ፈቶ ሌላ አግብቶ ልጅ መውለድ እንዳለበት አምናለች። ደግሞስ ፍቅር ማለት ለምንወደው ሰው ራስን መስዋዕት አድርጎ ደስታን መፍጠር አይደል እያለች ራሷን በጥያቄ ታፋጥጣለች። ቤት እንደመጣ ነግረዋለሁ፣ አግባለዋለሁ ብላ ወሰነች። ብሌንም ዛሬ ስለ ነብዩ ታስባለች። የሰው ባል ልትቀማ የሚያምር የፍቅር ትዳር ልታፈርስ እንደሆነ ስታስበው ግን መልእክት በመላኳም ትቆጫለች። ሊቀርብኝ ይገባል፣ ነባ የኖሊ ብቻ ነው፣ ስለዚህ እኔ በመካከላቸው መግባት የለብኝም ወደሚለው እያመዘነች ነው። ግን ገና አልወሰነችም። ምክንያቱም ነባን ትወደዋለች። መውደድን ብቻም ሳይሆን በጣም አፍቅረዋለች። ኖሊ ለነባ ካላት ፍቅር የተነሳ ስታከብረው ወደር የላትም።
ሁሌም ቢሆን ለሱ ንግግር ቦታ ትሰጣለች። በእያንዳንዷ ክንዋኔዋ ላይ የነባ ቃል ተቀዳሚ ነው። ሁለቱም በእኩል ቅጽበት ሲሉ ኖሊ ቀደም ብላ ወይዬ ነባዬ ምን ልትለኝ ነበር አለችው። ነባ ኖልዬ የኔ ቆንጆ አንቺ ሁሌም እኔን ታስቀድምኛለሽ። የኔ ፍቅር ታውቃለህ አይደል? ምንን ነው የማውቀው ኖልዬ? እኔ እናንተ ከተጋባን 4ኛ ዓመታችን ነው ስትለው በፍቅር ክንፍ አድርገሽኝ ያበድኩልሽን ቀን ያንን ቀን እንዴት ይጠፋኛል ውዴ? እሱን አይደለም ፍቅሬ። እና ምንድን ነው? ከተጋባን ቆይተናል፣ ግን እስካሁን ማሬ አታስጨንቂኝ please ንገሪኝ። ነባ ውዴ ልጅ ልወልድልህ አልቻልኩም። ነባ በውስጡ ያለውን ስሜት ኖሊ አወጣችሁ። ሁለታችንም አንድ አይነት ነገር ነው የምናስበው ማለት ነው አለ በሆዱ። ትክክለኛ ባልና ሚስት ከአንድ ምንጭ ነው የሚቀዱት ማለት ይሄኔ ነው። ነባ ኖሊ ሊጎዳት አይፈልግም። ኖልዬ ይሄ እኮ ታዲያ የፈጣሪ ውሳኔ ነው። ፈጣሪ ባለ ጊዜ ትወልጅ ይሆናል አላት። አዎ የኔ ፍቅር ፈጣሪ ካለ እወልድ ይሆናል። ግን ደግሞ አንተ ከኔ በይበልጥ ልጅ ማግኘት ዘርህን መተካት ይኖርብሃል እኮ ውዴ። እና ምን ላድርግ ውዴ? ልጅ ከመውለድ በላይ አንቺ ለእኔ እንደምታስፈልግኝ ታውቂያለሽ። ስለዚህ ማሬ ብሎ ንግግሩን ቀጠለ። ብሌን ስለ ነባ ስታብሰለስል ቆይታ ሲጨንቃት ጋደም ባለችበት እንቅልፍ ሸለብ አድርጓታል። ወይዘሮ ዓለም የብሌን የሰሞኑ ቅዠት አላማራቸውም። ብሌን የመኝታ ክፍል ገብተውም ከጎኗ ቁጭ ከማለታቸው ነበር ብሌን እንደ ቅዠት ነገር የጀመራት። ነባዬ እወድሃለሁ የምትለው። ወይዘሮ ዓለም በቆሙበት ደርቀው ቀሩ። እስከ ዛሬ ልጃቸውን ምን እንዲህ እንደሚያደርጋት ገባቸው። ነባ የኖሊ ባል እንዴት እያሉ ብቻቸውን ያወሩ ጀመር። ምን ይበሉ ሊቀሰቅሷት አቃታቸውና እንደገና መለስ አሉ። በአካል ባታገኘው እንኳ በህልሟ እስኪ የእሷ ይሁን እያሉ። ወይዘሮ ዓለም በጣም ጥሩ ሴት ናቸው። ልጃቸው አንድ ከመሆኗ የተነሳ እንደ እናት ብቻ ሳይሆን እንደ እህትም እንደ ጓደኛም ሆኖ ነው ያሳደጓት። ብሌንን ዛሬ ጫን ያለው ይዟት እንጂ አንድም ነገር ከእናቷ ደብቃ አታውቅም። አሁን ግን የሰው ባል አፈቀርኩ ብትል እንኳን ለእናት ለጓደኛም ለመናገር ያሸማቀቃል። ወይዘሮ ዓለም ጉዳቸውን ሰምተው በእጃቸው መዳፍ አገጫቸውን ይዘው ጉድ እያሉ ከብሌን ክፍል ወጡ። ወይዘሮ ዓለም ከመውጣታቸው ብሌን ብርግግ ብላ ስትነሳ ፊቷ በላብ ተውጧል። በቅዠቷ ውስጥም እወድሃለሁ ስትለው የነበረው ነባም ከአጠገቧ የለም። የሞባይሏን ሰዓት ስታይ ነባ ለስራ የሚወጣበት ሰዓት ደርሷል። በፍጥነት ተነሳችና ወደ መታጠቢያ ክፍል ሄዳ እጇ ላይ ውሃ በማድረግ ፊቷን ውሃ ረጨት እያደረገች በእሷ ሐሳብ መታጠቧ ነበር። እየሮጠች ወጣችና በሯ ላይ ቁጭ ብላ እየተቆለጨለጨች የነባን ቤት በር ማየት ጀመረች። ነባ ኖሊ መረበሿን ሲያይ አብሯት እንኳን ባይውል ቁርስ አብሯት ለመብላት ወስኖ ነበር ማርፈዱ። ኖሊ ግን አዳሯን ሙሉ እንቅልፍ ባይኗ ሳይዞር ስላደረች ንጋቱ ላይ ለብዙ ቀን እንቅልፍ ያልተኛች በመምሰል ለሻለች። ነባም ቶሎ እንደማትነሳ ስለተረዳ ቁርሷን ከአጠገቧ አስቀምጦ በብጣሽ ወረቀት ላይ የኔ ቆንጆ አፈቅርሻለሁ፣ ፈጣሪ ይጠብቅሽ የሚል ጽሑፍ አኑሮ ከመውጣቱ በሩ ፊት ለፊት ላይ ብሌንን አያት። ከግቢ የመውጫውን በር ተወውና ወደ ብሌን ጠጋ ብሎ እንደናደርሽ አላት። ብሌንም አላየችውም ነበርና ከየት የመጣ የነባ ድምፅ ነው ብላ ዘወር ስትል በህልሟ በእውኗም የምታስበውን ነባ አጠገቧ ቆሞላታል። እንደ መሽከርመም እያደረጋት ተናደርክ ነባ እንዴት አደርክ አለችው። ነቢዩም ትናንት ደውዬልሽ ባትሪ ዘጋብሽ መሰለኝ ብሎ ንግግሩን ሳይጨርስ ነባ ምን እንደምልህ አላቅም እያለች ስታወራው ወይዘሮ ዓለም የቤቱን መስኮት ገረበብ አድርገው ንግግራቸውን እያዳመጡ ነበር። ወይዘሮ ዓለም ኮሽታ ሰምተው የሚነቁ በአሁኑ አባባል አራዳ የሚባሉ ሴት ናቸው። እስከ ዛሬም ድረስ ልጃቸውን አላጤኗትም ነበር እንጂ ከቅዠቷ ከመስማታቸው ቀድሞ ያውቁባት ነበር። ይሄው አሁን ደግሞ ስሙ ቢላቸው በራቸው ስር መጥቶ ነቢዩ ልጃቸውን ብሌንን እያወራት ነው። ነባ ምን ብዬ እንደምነግርህ አላቅም፣ ግን ትቼዋለሁ። ምክንያቱም አንተን ላገኝህ አልችልም፣ ኖሊንም ላሳዝናት አልፈልግም አለችው። ነባም ብሌኔ እሱን ላወራሽ አልነበረም፣ በጣም እንዳማረብሽ ልነግርሽ ነበር አመጣጤ። በቃ ደህና ዋይ ብሏት መልሷን ሳይሰማ ጥሏት ሄደ።
ብሌንም በሕይወቷ እንደዚህ ሰዓት የተደሰተችበት ቀን የለም። ደስታ ቢገል ኖሮ ነባ በጣም እንዳማረብሽ ልነግርሽ ነበር አመጣጤ ካላት በኋላ ትንፋሿ ጸጥ ብሎ ትሞት ነበር። ከበር እስከሚወጣ ባይኗ ሸኘችው። ከተቀመጠችበት ተነስታ መስታወት ፍለጋ እየሮጠች ስትገባ እናቷ የመስኮቱን መስታወት ከፍተው እንደ ማጽዳት እያደረጉ ነበር። ደነገጠች። እማዬ ስናወራ ሰምታን ይሆን ብላ አሰበች። እናም የእናቷ ነገር ደስታዋን እንዳያመክንባት ቶሎ ብላ ወደ መኝታ ክፍሏ መስታወቱ ፊት ተገተረች። እውነቱም ቆንጆ ነኝ ስትል ለራሷ አሰበች። ብሌን በጣም ብዙ ወንዶች ግማሹ ለትዳር፣ ግማሹ ለሌላ ነገር፣ ሌላው ደግሞ ለፍቅር ግንኙነት ሲጠይቋት ዓላማና ኢላማ ያላት ስነ ስርዓት ያላት ልጅ ስለነበረች ሁሉንም ገፍታ አባራቸዋለች። ለቁጥር የሚዳግቱ ብዙ ወንዶች ለውበቷ ቋምጠውላታል። በጣም ውብ ነች። ብዙ ሰዎች የቁንጅናዋን ልክ ለመናገር ቃላት ደርድረዋል። እሷ ግን ለጊዜ ስሜት የምትረካ የዋዛ አልነበረችምና አሻፈረኝ ብላለች። የነባ አንዷ ቃል ግን ውስጧ ገብቷል። ልትቶ የነበረችውን ሴት እንደገና የልቧን ፍም ጭሮባታል። ነባንም አልተወውም። የብሌን ውሳኔ ነበር። ኖሊም ከእንቅልፏ እንደነቃች በባሏ እጅ የተከሸነውን ጣፋጭ ቁርስ ማጣጣም ይዛለች። ቁርሷን በልታ ሳትጨርስ ተኝታበት ወደ ነበረው አልጋ ዘወር ስትል ከትራሱ ስር ብጣሽ ወረቀት አየች። አነሳችውና ስትገልጠው የኔ ፍቅር አፈቅርሻለሁ፣ ፈጣሪ ጠብቅሽ የሚል ጽሑፍ አነበበች። ደስታ ልቧን ፈነቀለው። ነባ እውነትም ፍቅር ነው። ቁርስ ሰርቶ አካሏን ከመጠገኑም በላይ አፈቅርሻለሁ ብሎ የመንፈስ ምግብ ሰጣት። በአዲስ ንጋት ከቁርስ ጋር ፍቅር መገባት። ኖሊ አዳሯን እንቅልፍ ማጣቷን ሁሉ ረሳችው። በደስታ ተፍነከነከች፣ በሐሴት ጮቤ ረገጠች። በዚህ ልዩ ጧት፣ በዚህ ልዩ ቀን የጧቷን ፀሐይ ልትሻማ ከቤት ውስጥ ለፀሐይ ጀርባዋን ሰጣ ቁጭ አለች። ብሌን ቆንጆ መባሏ ሳያንስ ሌላ ውበት፣ ሌላ ድምቀት ተላብሳ ንጋቷን በፍቅር አድሳ እሷም እንደ ኖሊ የፀሐይን ሙቀት ልትኮመኩም ወጣች። ከመውጣቷ ኖሊን ስላየቻት ወደ እሷ ሄደች። ብሌን ላይ ውበት ጎልቷል፣ ኖሊ ላይ ደግሞ ደስታ ነግሷል። ሁለቱም ለጨለማ ድምቀት እንደሆነችው ጨረቃ ደምቀዋል። ሰላምታም ከተለዋወጡ በኋላ ኖሊ ብሌንን ዛሬ ወዴት ልትሄጂ ነው ባክሽ? ተሽቀርቅረሻልሳ አለቻት። ብሌንም ኖሊዬ አንቺም እኮ አምሮብሻል፣ ምን ተገኝቶ ነው? እኔማ የውበቴም የድምቀቴም ምክንያት ባሌ ነው ብላ ስለ ቁርሱ ስለ ወረቀቱ ምንም ሳታስቀር ሁኔታውን ነገረቻት። ኖሊና ብሌን በደንብ ተግባብተዋል። ብዙ ምስጢሮችንም አብረው እየተጋሩ ነው። ብሌን ለኖሊ ባልሽን ልቀማሽ ነው ተዘጋጅ የሚለው ሲቀር፣ ኖሊም አንቺስ የዚህ ውበት ምንጭ ማን ይሆን ቢሊ አለቻት። ባልሽ ነብዩ ነው አትላት ነገር እያለች ስትደናገጥ የብሌን አባት ከቤት ወጡና እንዴት አደርሽ ኖላዊት ብለው ጨዋታቸውን አቋረጧቸው። ደህና አደሩ አባባ ብላ መለሰችላቸው። ኖሊ ጋሽ ኃይሉን አባባን የምትላቸው አባባ ትንሽ ቀልዳ ገልጥ ከተናገሩ በኋላ ኖሊ አሏት። አቤት አባባ። ኧረ ይህችን ጓደኛሽን ምከሪያት። ማንን ብሌንን ስትላቸው መቼም ዓለምን ምከሪያት አልልሽ የኔ ልጅ ሲሉ ሁለቱም ሳቁ። አባባ ቀልዳቸውና ምራቸው አያስታውቅም። ቁም ነገር እያወሩ በመሀል ይቀልዳሉ፣ በቀልዱም መሀል ያመራሉ። ሁሌም ጸባያቸው እንደዚህ ነው። ቀጠል አደረጉና ባሌ የተንጋጋ ይመጣል፣ እሷ ግን አሻፈረኝ ትላለች። ሁሌም ልማር ነው የምትለው። አግብቶስ ትምህርት ይከለከላል እንዴ የኔ ልጅ ብለው ጠይቋት። ብሌንም አንዴ አባቷን አንዴ ደግሞ ኖሊን እየተመለከተች ትሰማለች። አይ አይከለክልም፣ እንደውም ሴት ልጅ በጊዜ ስታገባ ነው ጥሩ አለቻቸው ኖሊ። ተባረኪ የኔ ልጅ አሏት ደስ ብሏቸው። እንደውም እንደ ነብዩ አይነት ባል ፈልጊማ ኖሊ፣ እንደሱ ከተገኘ ሳልጠይቅ ነው የምድራት ሲሉ ሁሉም ተሳሳቁ። ብሌንም እሱ ራሱ ነባ በመጣ አለች በውስጧ። ጨዋታው እንደቀጠለ ነው። ወይዘሮ አለምም አራተኛ ተጨምረው ወሬውን አድምቀውታል። ነባ በንግግሩ ብሌንን እንዳስደሰታት ታውቋል። ይበልጥ ወደ እሱ እንድትቀርብ ያደረገውም ዘዴ ነው። ከኖሊ ጋር በተነጋገሩት መሰረት ሁለተኛ ማግባት እንዳለበት ወስኗል። ሌላ ሴት ፍለጋ መኳተን አልፈለገም። እዚሁ እፊቱ በሱ ፍቅር የተራበችውን ብሌንን ሊያገባት ነው። ግን በምን መልኩ? አባቷስ እሺ ብለው ይድሩልኝ ይሆን እያለ ያስብ ጀመር። ብሌንዬ አሏት ወይዘሮ አለም ልጃቸውን። ወይዬ እማዬ ቤት አብረው ቁጭ ብለው ነበር። አባባ ስለሌሉ ብሌንን የሚያወሩበት ምቹ ጊዜ አግኝተዋል። ወይዘሮ አለም አባትሽ ሁለተኛ ሚስት እንደነበረው ታውቂያለሽ? ብሌንም ኧረ እማዬ አላውቅም አለች መልሱን ለማሳጠር ያክል። ምክንያቱም ወደ እሷ ቀስ እያሉ እንደሚመጡ አላጣችም። ይኸውልሽ የኔ ልጅ አባትሽ መጀመሪያ ሌላ ሚስት ነበረችው ከአንቺ በፊት ብላ ሊቀጥሉት የነበረውን ወሬ አቋረጠቻቸው። በዚያም ላይ ደንግጣለች። ብሌን እስካሁን ድረስ እናቷ የአባቷ ሁለተኛ ሚስት እንደነበረች አታውቅምና። አዎ ከኔ በፊት ሌላ ሚስት ነበራቸው። እና ምን ሆነች ማሚ? ፈቷት ወይስ? አይ አልፈታትም፣ ሞታ ነው። ፈጣሪ ነፍሷን ይማራትና አሉ። እንዴት? ለምን? ማለቴ በምን ምክንያት ሞተች? እየተንተባተበች ነበር የጠየቀችው። ይኸውልሽ ልጄ አባትሽና ሚስቱ በጣም ነበር የሚዋደዱት። ፍቅራቸው እጅግ ያስቀና ነበር። ግን ምን ይደረግ ልጄ መውለድ አልቻለች። ከዚያ አባትሽ ሀብታም ስለነበረ ሁለተኛ እኔን አስገባኝና አንቺን ወለድኩለት። ከመጀመሪያ ሚስቱ ጋር የነበረው ፍቅር ቀነሰ። በቃ ውሎና ዳሩ ከኔና ከአንቺ ብቻ ሆነ። የመጀመሪያ ሚስቱን ፈታት እንዴ እስኪባል ድረስ ሚስቱን ረሳት። እሷም በፍቅር ተጎዳች። እኔ በመውለዴ ቅናት አብከነከናት፣ ብቸኝነት አጠቃት። ይህንን ሰበብ አድርጎ ነው መሰለኝ በጣም ታመመች። ብዙም ሳትቆይ ሞተች። አባትሽም ከሞተች በኋላ ነበር የመሞቱ ሰበብ እሱ መሆኑን ያወቀው። በሐዘን ተውጦ ነበር የሚነግሯት። በፈጣሪ አለች ብሌን፣ እንዴት እስከ ዛሬ ሳላውቅ ግን ማሚ ይህን ያክል ድብቅ ነሽ ማለት ነው? ጊዜው እየነጎደ ነው። ብሌንም የዩኒቨርሲቲ መግቢያዋ ቀርቧል። ቀናቶች ነው የቀሯት። የነባ ጉዳይም አልተቋጨም። አሁንም ቢሆን እሱን ከማሰብ ስለ እሱ ከማለም አልቦዘነችም። ከጭንቅላቷ ጋር አብሮ የተሰራ ይመስል ሁሌም ስሙን ትደጋግማለች። ልቧ ላይ ግን ላይለቅ ላይገፈፍ ታትሟል። ኖሊና ነባ እያወሩ ነው። በባለፈው ምሽት ሁለተኛ ማግባት እንዳለበት ተስማምተዋል። ኖሊ የሆነ ነገር አሰበች፣ ግን ደግሞ ለነብዩ መንገር ፈራች። ከስንት ፍርሃትና ትግል በኋላ ነባዬ አለችው። ወይ ፍቅሬ አላት። ለምን እኔ ራሴ አልድርህም አለችው። እንዳውም ከአንቺ ጋር የምትስማማዋን አምጪልኝ አላት። እሱ እየቀለደ ነበር እንዲህ አላት። ነባት ቀልዳ ከምሬን እኮ ነው እኔው ልዳረ ፍቅሬ አለችው። ነብዩም ግራ ገባው። በውስጡ ይህች ልጅ ከምሯ እንደው እንዴ እያለ ማንን ነው ቆይ የምትድሪልኝ ብሎ ጠየቃት። ኖሊም ፈራ ተባ እያለች በጣም ቆንጅዬ ናት፣ በዚያ ላይ ስርዓቷ ጥግ ድረስ ነው። እንዳውም ላንተ የምትሆነ እሷ ናት። ነባ ተደናገጠ። ነገሩ እሱ ብቻ ሳይሆን ንግግራቸውን የሚሰማ ሰው ቢኖር ይደነግጣል። እንዴት ተቀናቃኟን እሷ ትመርጣለች? በዚያ ላይ ቆንጆ ብላ እያሞገሰች ስለ ጸባዩ እየመሰከረች። ማናት እሷ ኖልዬ? ብሌን አለችው። በጣም ከመደንገጡ የተነሳ ምላሱ ተሳሰረበት፣ የሚናገረው ጠፋው። እውነትሽ ነው አላት በመጠራጠር አይነት ስሜት። አዎ ደሞ እኮ በጣም ምርጥ ልጅ ናት አለችው። በውስጡ አንቺ ሳታውቂ መጀመራችንን አታውቂ አሞገሻት እያለ እሷስ እሺ የምትል ይመስልሻል አላት። ወሬያቸው ቀጥሏል። ብሌን ተክዛ በሐሳብ ተውጣ ቁጭ ብላለች። ዛሬም መንታ መንገድ ላይ ነች። ነባልቶ ወይስ እንደምንም ብዬ ላግባው? ወይዘሮ አለም ብሌንን በሐሳብ መዋጥ ተመለከቱና ጠጋ ብለው ልጄ ምን ሆንሽብኝ? ሰሞኑን ሁኔታሽ ልክ አይደለም አሏት። ብሌንም ምንም አልሆንኩም እማዬ ብላ መለሰችላቸው። የሆነ ነገርማ ደብቀሽኛል። በፊት እኮ እንዲህ አልነበርሽም የኔ ልጅ። እንደ መንቃት እያለች ተንጠራራችና ወገቧን ነቅነቅ አድርጋ ያው እማዬ አሁንስ እንደ በፊት ሆንኩልሽ አለቻቸው። ወይዘሮ አለም ጣታቸውን አገጫቸው ላይ ጣል አድርገው የኔ ልጅ በህልምሽ ነብዩ ነባ የምትይው ማንን ነው? ምን ማእኔ? አረን ያላልኩም እማዬ አለች። ተደናግጣ ነበር። ወይዘሮ አለም ቀስ እያሉ ሊያውጣጧት ፈልገው አንድ ቀን እኮ ብቻ አይደለም ብዙ ጊዜ ነው የምትየው አሏት። እኔ እንጃ እማዬ ግን ምን የኔ ልጅ ይበልጥ ለማወቅ ጓግቶ ጠየቁ። ነብዩ የሚባል ልጅ ሳልወድ አልቀር። ምን አሉ ወይዘሮ አለም ያላወቁ በመምሰል። የኖሊን ባል ነብዩ ነው? አይ ብላ ንግግሯን ሳትጨርስ ብሌን አዎ እሱን ነው። አትዋሽኝ የኔ ልጅ፣ ባለፈው ምን እንዳማረብሽ ሲነግርሽ ሰምቼዋለሁ። ለመሆኑ ኖሊ ታውቃለች? ብለው ጠየቋት። ብሌንም እናቷን ይበልጥ ፈራቻት። ንግግራቸውን ወደ ቁጣ እየተቀየረ ይመስላል። አይ አታውቅም አለች። የኔ ልጅ አሉ ወይዘሮ አለም፣ ባለፈው የአባትሽ ሚስት በእኔ ምክንያት እንደሞተች ነግሬሻለሁ አይደል? አዎ እማዬ ነግረሽኛል። ስለዚህ የኔ ልጅ ኖሊን በአንቺ ምክንያት መጎዳት የለባትም። አንቺና ነብዩ እንደሆናችሁ ሳትጨርሱ አትቀሩ። እኔ ለነብዩ የምድርሽ የእናንተን መስማማት አይቼ ሳይሆን የኖሊን ፈቃደኝነት ጠይቄ ነው አሉ። ብሌንም ደስ አላት፣ ግራ ተጋባችን። ነብዩን ልታገባው ነው፣ ግን ደግሞ ኖሊ ባትፈቅድስ? እና ቆይ ለኖሊ ልትነግራት ነው እማዬ? አዎ ቀስ ብዬ አናግራታለሁ። አንቺ አታስቢ የኔ ልጅ ብለዋት ከተቀመጡበት ተነስተው ወደ ውስጥ ገቡ። አቶ ኃይሉ ከዘራቸውን ይዘው ውጭ ላይ ተቀምጠዋል። እንደ አጋጣሚ ሆኖ ኖሊ ከቤት ስትወጣ ፊት ለፊት አየቻቸውና አባባ ሰላም ነው አለቻቸው። እርሳቸው ደህና ነኝ ፈጣሪ ይመስገን፣ ሰላም ነሽ ኖሊ ብለው መለሱላት። ከዚያም አጠገባቸው ቀረበችና ስለ ቢሊ አንዳንድ ነገር ለማወቅ አባባ ቢሊን አትድሯትም እንዴ? እድሜዋ እኮ እየሄደ ነው አለቻቸው። አባባ ኃይሉም የእሷን ጥያቄ ወደ ጎን አሉና አንቺና ነብዩ ከተጋባችሁ ምን ያህል ጊዜ ሆናችሁ ብለው ጠየቋት። ኖሊ ይህንን ጥያቄ ከመለሰች በኋላ ቀጣዩ ጥያቄ ምን እንደሚሆን አውቃለች። ለጥያቄያቸው መልስ መስጠት ስላለባት ብቻ 4ኛ ዓመታችንን ይዘናል አለቻቸው። ታዲያ ልጃችሁን ቤተሰቦቻችሁ ዘንድ አድርጋችሁ ነው ብለው ጠየቋት። አይ አባባ አለቻቸው በረጅሙ የብሶት ትንፋሽ እየተነፈሰች። ተራርቀው መቀመጣቸው እንጂ ትንፋሿ እንደ በረሃ ወበቅ ይርጋረፍ ነበር። ምን ነው የኔ ልጅ አሏት ጭንቀቷን ሲያዩ። አይ ምንም አለችና ቀረቀረች ኖሊ። አባባ የሆነ ነገር እንዳለ ጠርጥረዋል። እሳቸውም የልጅ ፍቅር ስላላቸው ጭንቀቷ ይገባቸዋል። ልጅ አልወለድኩም አባባ አለቻቸው ኖሊ። አባባ ሁኔታዋን ሲያዩት ተስፋ የመቁረጥ ስሜት ይታይባታል። እሷ ግን እንደምንም እየታገለች ፈገግ ለማለት ትሞክራለች። ምክንያቱም ልጃቸውን ለባሏ ልትጠይቅላቸው ነውና። ከረጅም ዝምታና ጸጥታ በኋላ አባባ ተንፈሳሉና ባልሽ ነብዩ ግን በጣም ጎበዝ ነው አደነኩት አሏት። እሷ ለምን ስትል ጠየቀች። በምን ምክንያት አደነቁት ብላ አልጠየቀቻቸውም። ነባ የሚደነቅ ጥሩ ሰው ስለሆነ ታውቃለች። አንድ ነገር ግን እርግጠኛ እየሆነች ነው። የብሌን ቤተሰቦች ነብዩን ለብሌን ለትዳር ቢጠየቅ እምቢ እንደማይሉና በደስታ እንደሚድሩት ከአባባ ኃይሉ ሁኔታ መረዳት ችላለች። የብሌን ቤተሰቦች ነብዩን ይወዱታል። ደስም አላት። ባሏን እሷ ልትድረው ነው። ነባ ከስራ እንደመጣ ጊዜ ማባከን አልፈለገችም። ነባ ቤት እንደገባ ነበር ገና ከመቀመጡ በፊት ነባ ለብሌን ቤተሰቦች ሽማግሌ መላክ አለብህ አለችው። እንዴ ፈጠንሽሳ አላት ነባ። አዎ ፍቅሬ፣ ሌላ የኔን ቢጤ ድሃ ካገባህ እኮ ያው እኔን መፍታትህ አይቀርም። እኔ ደግሞ አንተ እንድትፈታኝ አልፈልግም። ሁሌ በፍቅር መኖር እፈልጋለሁ አለችው የተቅለሰለሰች። ይህንን ከማለቷ ብዙም ሳይቆዩ የነብዩ ስልክ መልእክት ገባለት። ሜሴጁ ስገባ የነባ ስልክ ያሰማው ድምፅ ነበር። ስልኩን አነሳና የላኪውን ስም ሲያይ በወይዘሮ ዓለም ስልክ ነው የተላከው። ብሌን መሆን አለባት አለ። ኖሊ እያየችው ነበር። ደንገጥ ብሎ ስታየው ፊቷ ክስም ይላል። እንደገና ፈገግ ሲል እሷ አብራ ትፈጋለች። ኖሊ ሁሌም ቢሆን በነብዩ ደስታ ደስ ይላታል። የኔ ፍቅር ምንድነው መልእክቱ አለችው። ኖቢ ነባ ፈገግ ስላለላት ጉዳዩ ለማወቅ ፈልጋለች። ነባ አሁንም እንደፈገገ ነው። ንገረኛ ውዴ አለችው በአይኖቿ እየተማጸነች። ነብዩ ሊነግራት ነበረ፣ ግን ከብሌን ጋር ከዚህ በፊት እንደተዋወቁና እንደተደዋወሉ በስልክ መልእክት እንደላከችለት ቀድሞ ለኖሊ አልነገራትም ነበር። ትቆጣ ይሆን እንዴ ብሎ ፈራ። ከሷ መደበቅ ስላልፈለገ ግን ኖሊ ብትቆጣም ብታኮርፍም ለትንሽ ሰዓቶች እንደሆነ ስላወቀ ስልኩን ለኖሊ አቀበላት። አንብቢውና የባልሽን ጉድ ተመልከች ይመስላል አሰጣጡ። ኖሊም ስልኩን ተቀበለችውና የላኪውን አድራሻ ስታይ ወይዘሮ አለም ይላል። የኔ ፍቅር እማማ ደግሞ ምን ብለው ሊልኩልህ ነው ብላ ጠየቀችው። ኖሊዬ ስልኩ እጅሽ ላይ አይደል አንብቢው አላት። ነባ ለማየ ነግሬያታለሁ፣ ኖሊ ፍቃደኛ ትሁን እንጂ ይላል። ኖሊ ፊቷ እየተቀየረ ነበር። ቀጥ ብላ ነብዩን ተመለከተችው።
ትኩር ብላ አየችው። ነቢዩም የኖሊን የቁጣ አይኖች መቋቋም አልቻለምና ጎንበስ አለ። ኖሊ እንደገና ወደ መልእክቱ ትኩረቷን እያደረገች ማንበብ ቀጠለች። አንተ እንድታገባኝ ፈቃደኛ እንደምትሆን ነግራኛለች። ግን ደግሞ እሷ ራሷ እማዬ ለኖሊ እነግራታለሁ ብላለች። ነባ please እማዬ ለኖሊ ከመንገሯ በፊት አንተ ቀድመህ ንገራት ይላል መልእክቱ። ኖሊ ሁለት ልብ ሆናለች። ደስተኛም ግን ደግሞ የብቸኝነት ስሜት እየተሰማት ባዶ እንደሆነች አድርጋ ራሷን አሰበች። ከውስጧ ደስታ ይበልጥ ንዴቷ ፊቷ ላይ ገንፍሎ ወጣ። ነባ እኔን ሳትነግረኝ ከብሌን ጋር ጀምረህ ነበር ብላ ጠየቀችው። የኔ ፍቅር እኔ ላንተ ድብቅ ነኝ ማለት ነው? ኖሊ ምን እንደምትናገር ሁሉ አቅጧታል። እንባ እየተናነቃት የምታወራው ሁሉ ይቆራረጣል። ነባ የዚህን ያህል ትቆጣለች፣ እንደዚህ ትሆናለች ብሎ አላሰበም ነበር። እንደሱ እኮ አይደለም ኖሊዬ እያለ ወደ እሷ ጠጋ አለ። አትጠጋኝ፣ ደግሞ ምንም ነገር አትንገረኝ አለችው። በህይወቱ ኖሊ እንዲህ ስታመር አይቷት አያውቅም። ዛሬ በጣም ተለይታበታለች። ለማባበል እንኳ በሚያስቸግር ሁኔታ ኖሊን እንዲህ እንድትሆን ያደረጋት ሁለተኛ ማግባቱ አይደለም። ይህንን ደግሞ እራሱ ፈቅዳለታለች። እሷ ቤት መርጣ ልትድረውም ተዘጋጅታ ጨርሳ ነበር። ነገር ግን ገና ሳያገባ እንዲህ የሚደብቃት ለእሱ እየለፋችለት ሁሉንም ነገር እሱ እየሆነችለት፣ እሱ ግን ልቧን መስበሩ በጣም አዘነችበት። ነባ ምን እንደሚያወራ አፉ ተያያዘበት፣ ተንተባተበ። ጥፋተኛ እንደሆነም አውቋል። ኖሊ ጎንበስ ብላ ነበር። ቀና ብላ ነብዩን ስትመለከተው እሱም የመለማመጥ አይን አንገቱን ሰብሮ አይኖቹን አቁለጨለጨ። ነባ እኔ እንደፈቀድኩና መጋባት እንደምትችሉ ጻፍላት አለችው። ኖሊ መጀመሪያ ስለነበረው ነገር ላንቺ ልንገርሽ። የኔ ፍቅር በፈጣሪ አሁን ምንም ነገር ለመስማት ዝግጁ አይደለሁም። እዩልሽ ማሬ ብሎ ወሬ ሲጀምር ኖሊ ከተቀመጠችበት ተነሳችና ወደ ውጭ ወጣች። ከመውጣቷ ወይዘሮ አለም ቁጭ ብለው አገኘቻቸው። ሰላምታ ቀድማ አልሰጠቻቸውም። ወይዘሮ አለም ኖሊን ሲያዩት ደህና ነሽ ኖሊ አሏት። ኖሊም ለሰላምታቸው መልስ ሰጠችና ከማንም ጋር ምንም ማውራት ስላልፈለገች ተመልሳ ወደ ቤት ልትገባ ስትል ኖሊ ስፈልግሽ ነበር፣ ስራ አለሽ እንዴ አሏት። አይ ስራ የለኝም፣ ለምን ፈለጉኝ እማማ አለቻቸው ፊቷን ሳታዞር እንደቆመች። የሆነ የምነግርሽ ነገር ነበረ ልጄ። ኖሊ ወይዘሮ እማማን ማስቀየም አልፈለገችም። ወደ እሳቸው ጠጋ እያለች ምንድነው እማማ አለቻቸው። ነባ እንዴት አድርጎ ይንገራት ጭንቅ ብሎታል። ኖሊ እንደዚህ የምትሆን እሱ በማግባቱ ልጅ ለመውለድ እርምጃዎች የሚሄዱ ደስተኛ ካልሆነች ነባ አላገባም እያለ ያስባል። ጥፋተኛ ነኝ እያለም ራሱን እየወቀሰ ነው። እርግጥ ነው የመጀመሪያው መልእክት የተላከ ቀን ለኖሊ መንገር ነበረበት። ለእሷ ባለመንገሩ ዛሬ ሁኔታዎች እሱ እንደጠበቃቸው ሊሄዱ አልቻሉም። ምክንያቱም ሎኒን ደስ የማይላት ከሆነ አያገባም፣ ልጅም አይወልድም። ይሄ የነባ የመጨረሻ ውሳኔ ነበር። እማማ አለምም ምንም ሳያስቀሩ ለኖሊ ሁኔታው ነግረዋታል። ብሌን ነብዩን በህልሟ እንደምታየው፣ በቅዠቷ እንደምትጠራው፣ በጣም እንደምታፈቅረውና ልታገባው እንደምትፈልግ ሁሉንም በጥርጥር አድርገው ኖሊ ጆሮ ላይ አድርሰዋል። በመጨረሻም ኖሊ ተነስታ ወደ ቤቷ ልትገባ ስትል እማማ አለም እንዲጋቡ ትፈቅጅልናለሽ ብለው ጠየቋት። ኖሊም ነባኮ ሁለተኛ ሴት የማስተዳደር አቅም የለውም አለቻቸው። ወይዘሮ አለምም የኔ ልጅ አንቺ ብቻ ፍቀጅላቸው እንጂ ለኑሮ ችግር የለውም። አንቺ የምትኖሪበት ቤት የራስሽ ይሆናል። ይሄኛውን ደግሞ የብሌን በእጃቸው እየጠቆሟት፣ በዛ ላይ እሷ ተመርቃ ስራ ትይዛለች። ደግሞ እኛ ያለን ሁሉ የነብዩ ይሆናል። ለሀብትማ አትጨነቂ ፈጣሪ አለ አሏት። የማስተዳደር አቅም የለውም ማለቷ በጊዜው ተናዳ ስለነበርና እውነታውም ይህ ስለሆነ ለማሳወቅ ብላ እንጂ ነባ ብሌንን እንዳያገባ እየሸሸች አልነበረም። እማማ አለም እሱ ከፈለገና ፈቃደኛ ከሆነ እኔ እኮ መከልከል አልችልም፣ ፈጣሪ ፈቅዶት የለ አለቻቸው። አይ የኔ ልጅ ብዙ ወንዶች ፈጣሪ ፈቅዶልናል፣ ለሚስቶቻችን ፍትሐዊ እንሆናለን እያሉ ነው የመጀመሪያ ሚስታቸውን የሚጎዱት። ስለ አባባ ኃይሉ ማለታቸው ነበር። ኖሊ ታሪኩን ስለምታውቅ ነው እንጂ አዎ ልክ ነው እማማ፣ እኔ ግን ነብዩ እንደዚህ አይነት ወንዶች እንደማይሆን ስለማቅ ብሌንም ቢያገባት ደስ ይለኛል እንጂ ቅር አይለኝም አለቻቸው። እማማ በጣም ደስ አላቸው። ልጃቸውን ሁለተኛ ሆና እንድታገባ ሳያናዳቸው ለጥሩ ወንድ እንደሚድሯት ሲያስቡ ውስጣቸው ደስታ ተሰማቸው። ነባ የኖሊ ውጭ መቆየት አሳስቦት ወደ ውጭ ሲወጣ ኖሊ ከእማማ አለም ጋር ቁጭ ብለው ተመለከታት። በውስጡ እየነገሯት እንዳይሆን ብሎ ተመልሶ ወደ ቤት ገባ። ኖሊና እማማ አለም ተለያዩና ሁለቱም ወደ የቤታቸው ገቡ። ወደ ቤቷ ስትገባ ነባ እንደተቀመጠ ነው። የኔ ፍቅር ነገ ስራ አለብህ አይደል? ለምን ገብተህ አትተኛም አለችው። የቅድሙ ቁጣ እንደጠፋ ስላየ እሱም ዘና ብሎ የኔ ቆንጆ እንዴት ውድ ሚስቴን ትቼ እተኛለሁ አለና ከተቀመጠበት ተነስቶ እቅፍ አደረጋት። እማማ አለም ወደ ቤት ሲገቡ አባባ ኃይሉና ልጃቸው ብሌን ቁጭ ብለው እያወሩ አገኛቸው። ወደ ወሬው ለመቀላቀል ያክል አባትና ልጅ ምን እያወጋችሁ ነው ብለው ከልጃቸው ብሌን አጠገብ ቁጭ አሉ። አባባ ኃይሉም ወደ ትምህርት ተጠርተናል ሊሄድ ነው እያለች ነው አሉ። ወይዘሮ አለም የጀመሩት ሳይቋጭ ወደ ዩኒቨርሲቲ ልትገባ መሆኑን ሲያውቁ መቼ ነው ዩኒቨርሲቲ የምትገባው የኔ ልጅ ብለው እሷን ጠየቋት። ብሌንም የሳምንቱ መጨረሻ ላይ እሁድ እሄዳለሁ ስትላቸው እማማ አለም ደንገጥ አሉና እንግዲያውስ ከመሄድሽ በፊት በዚህ ሳምንት ውስጥ ቀለበት ማሰር አለብሽ አሉ። አባትና ልጅ ሁለቱም ደንገጥ ብለው ምን አሉ። የብሌን አደነጋገጥ እንዴት፣ ከማን፣ መቼ ግራ ተጋባች። ጋሻ ኃይሉ ባለቤታቸው ላይ እንዳፈጠጡ ነው። መልስ ይፈልጋሉ። ልጃቸውን በሚስጥር ልትድራት እንደሆነ ነገር የገመቱት። ከማን ጋር ነው ሴራ የምታሴሪው? ጥያቄያቸውን ለሚስታቸው አስከተሉ። አቶ ኃይሉ ባለቤታቸውና ልጃቸው ላይ አይን አይናቸውን እያፈራረቁ ተመለከቷቸው። ወይዘሮ አለም በረጅሙ ትንፋሻቸውን ከወሰዱ በኋላ ይኸውልህ ኃይሉ ብለው ለማስረዳት ሲሞክሩ ማንን ነው የምታገባው ብለው መልሱን ለመስማት ጓጉ። ወይዘሮ አለም ቀስ አሉና ብሌን እንግዲህ ደርሳለች። ሕፃን ልጅ የምትባል ልጅ አይደለችም። ለማፍቀርም ለመፈቀርም ለማግባትም ለመውለድም ደርሳለች። የጋሽ ኃይሉ አይን አይኑን እያዩት የሚያወሩት አይደለም እንዴ ብለው የብሌንን መድረስ ለማረጋገጥ ባለቤታቸውን አባባ ኃይሉን ጠየቁ። አዎ ደርሳለች፣ ግን ለማን የምትድሪያት? ማንን የምታገባው ብለው ጥያቄያቸውን አስከተሉ። የምታገባውን ሰው ይበልጥ ለማወቅ እየጓጉ እኔ አይደለሁም የምድራት፣ ልጄ ብሌን የምታገባው ሰው እራሷ መርጣለች አሉ ወይዘሮ አለም ብሌንን እንደማቀፍ እያደረጉ። ብሌንም አባቷን ለማየት ተነሳ። አትፍሪ የኔ ልጅ ንገሪኝ፣ ማንን የመረጥሽው? እኔም እኮ አባትሽ ነኝ፣ ለእናትሽ ብቻ ነው እንዴ የምትነግሪያት? አሉ ጋሽ ኃይሉ። ብሌንም ደፈር ብላ እንድትነግራቸው እየገፋፏት፣ ብሌንም አባቷን በፍርሃት ቀጥ ብላ እያየች አባዬ ነብዩን ነው አለቻቸው። ይሄ አባቷን ድፍረቷ ሳይሆን አስተዳደጓ ነው። ምንም ነገር አጥብቀው ከጠየቋት አትዋሽም። ወይዘሮ አለም ስሙን ከብሌን አፍ ነጠቅ አደረጉና አዎ ነብዩ ነው የኖሊ ባል። ምን በፈጣሪ ብለው ከተቀመጡበት ብድግ አሉና እንደገና ቁጭ አሉ። አይሆንም፣ አታደርጉትም። ኖሊና ነባ አንድ ላይ ተኝተው እየተንሾካሾኩ ነበር። ኖሊም ንዴቷን ረስተዋለች። ከምንም በላይ ደግሞ ብሌንን በጣም ወዳታለች። ምክንያቷ ደግሞ ከሜሴጁ ላይ ብሌን ለኖሊ እጅግ በጣም አሳቢ እንደሆነች ነው የተረዳችው። ለኖሊ አንተ ቀድመህ ልትነግራት ይገባል። ኖሊ ትፍቀድ እንጂ። ይሄ የብሌን ንግግር ውስጧ ገብቷል። እኔ የማልፈቅድ ከሆነ እኮ ብሌን ነባን አታገባውም ማለት ነው እያለች ታስባለች። እንደ እውነቱም ብሌን ለኖሊ ታዝንላታለች፣ ታከብራታለች። ፍቅር ሆኖባት እንጂ የኖሊን ባል ልትቀናቀናትም አትፈልግም ነበር። የኔ ፍቅር እማማ አለም ሁሉንም ነግረውኛል አለችው። ነብዩም እቅፏን ይበልጥ እያስተካከለ ምን ነገሩሽ የኔ ቆንጆ ብሎ ጠየቃት። ብሌንም በጣም እንደምትወድህና ልታገባ እንደምትፈልግ እና ሌላ ብዙ ነገር ብላ በቁጭት አይነት ወሬ አቋረጠችው። ትንፋሿ ይረግፍ ነበር። ነብዩም በዚህ ርዕስ ወሬ ከቀጠሉ ወደ ማኩረፍ እንደምትሄድ ስለተረዳ ወሬ ለመቀየር ያክል ኖልዬ አላት። ወይዬ ስትተኝ ይበልጥ የምታምሪው ግን ለምንድን ነው? በጣም ሆነሻል እኮ አላት። ኖሊም እሺ የኔ ፍቅር እንቅልፍ ሲወስደኝ ደግሞ ይበልጥ ስለሚያምርብኝ ልተኛ አለችውና እሷም ሳም አድርጋው ራሷን ከእቅፍ አውጥታ ጀርባዋን ሰጣው ተኛች። ኖሊና ነባ ሰሞኑን በብሌን ጉዳይ የተነሳ አልተኙም። ነባ በሌሊቱ ተነስቶ ወደ ስራ ለመሄድ ወደ ስራ ይዟቸው የሚሄደውን እቃዎች እያዘጋጀ ነጋ። እቃዎቹን አዘጋጅቶ ከጨረሰ በኋላ ወደ ስራ ሊወጣ ሲል በቃ ኖሊዬ እኔ ልሄድ ነው አላት። ቆይ የኔ ፍቅር በር ድረስ ልሸኝህ አለችውና ከተኛችበት ተነስታ ወደ እሱ መጣች። ተያይዘው አብረው ሲወጡ አባባ ኃይሉ በጧቱ ከቤታቸው በር ስር ተቀምጠው ነበርና አገኟቸው። ደህና አደራችሁ የኔ ልጆች፣ እንዴት አደራችሁ አሏቸው። ሰላምታውን ከመለሱላቸው በኋላ አባባ ኃይሉም ኖሊ አንቺን ፈቅደሻል አሉ። ከ2 ቀን በኋላ ነባ ልትድሪው ነው ያውም ለብሌን ብለው ጠይቋት። የአባባ ኃይሉ ንግግር ልቧን ለሁለት ስንጥቅ ነበር ያደረጋት። ነገር ግን እንደምንም ራሷን ካረጋጋች በኋላ ፈገግ ለማለት እየሞከረች አዎ አባባ ፈቅጃለሁ ብላ መልሷን አሳጠረች። ደስታዋ ነበር ኖሊ በጣም ነበር የደነገጠችው። ውስጧ ተሸበረ። ነባ የኖሊን እንዲህ መሆን ከሁኔታዋ ሲረዳ በቃ አባባ ስራ ስለረፈደ ስንመለስ አወራለሁ አላቸው። ደህና እንግዲህ አሉና አባባ ወደ ቤታቸው ገቡ። ኖሊዬ ወደ ቤት ግቢና አረፍ በይ እደውልልሻለሁ አላትና ግንባሯን ሳማ አድርጓት ከግቢው ወጣ። ኖሊ እንደምንም ብላ ቤቷ ገባች። የሰማችውን ማመን አቅቷታል። ሐሙስ ማለት ከ2 ቀን በኋላ ነው እና ከ2 ቀን በኋላ ብሌን ነባ ልትጋራኝ ነው ማለት ነው ስትል አሰበች። ብዙም ሳትቆይ ከባድ ራስ ምታት አመማት። በጣም አሟት ነበር። ቁርስ ሰርታ መብላት ሁሉ አልቻለችም፣ አቃታት። ተንቀሳቃሽ ስልኳን አነሳችና ወደ ነብዩ ደወለች። Hello ኖልዬ፣ እደውላለሁ ብዬ ቆየሁ አይደል አላት። ነባ በጣም አሞኛል ናልኝ ቶሎ በል አለችውና ስልኳን ዘጋችው። እየተንቀጠቀጠች ነበር ያወራችው። እንደምንም ብላ ቀስ ብላ ተኛች። ወዲያው ማማ አለምና ብሌን እየተሯሯጡ መጡና ኖሊ ምን ሆነሽ ነው ብለው አይን አይኗን አያት። ኖሊ ራሷን በሻርፕ ግጥም አድርጋ ስራ ነበር። ወይዘሮ አለም ኖሊን ግንባሯን እያሻሹ ትኩሳትም የለሽ ምን ሆነሽ ነው ኖሊዬ ብለው ጠየቋት። ኖሊም ትንሽ ራሴን አሞኝ ነው አለቻቸው። እኔ እኮ ነቢዩ ሲደውልልኝ ምን አጋጥሞሽ ብዬ ነው፣ ለራስ ምታት ነው ወይ ፈጣሪ ተመስገን ብለው ፈጣሪን አመሰገኑ። ነባ ለወይዘሮ አለም ደውሎ ሲነግራቸው በጣም የተጎዳችና ድንገታዊ አደጋ የደረሰባት አስመስሎ ነበር። ወይዘሮ አለም ብሌን ከኖሊ አጠገብ ሳይነሱ ወዲያውኑ ላብ በላብ ሆኖ እየተካለበ ነባ ብቅ አለ። ኖልዬ ምን ሆንሽብኝ? ምን አግኝቶሽ ነው? በጣም አመመሽ? እያለ ከተኛችበት ቀና እያደረገ በጥያቄ አጣደፋት። የኔ ፍቅር መጣህልኝ አለችውና ከተኛችበት ራሷ ቀጥ ብላ እቅፍ አደረገችው። ነባዬ አለችው። ወይዬ የኔ ማር አላት። እሱም ወይዘሮ አለምና ብሌን አጠገባቸው እንደተቀመጡ ነበር። ለእነሱ ብዙም ቦታ ሳትሰጣቸው ውድ ባሏን አቀፈችው። ከነገ ወዲያ ሐሙስ ቀለበት አትሰሩ አለችው ለነቢዩ። ድንገታዊ ጥያቄ ነበር። ወዲያው መልስ መስጠት ያለበት ጉዳይ ነው። ይህንን ጥያቄ ስትጠይቀው የህመሟ ምክንያት የጧቱ የአባባ ኃይሉ ወሬ እንደሆነ ገምቷል። አባባ ኃይሉን እናትና ልጅ በአንድ ሌሊት አሳምነዋቸው እርሳቸውም ልጃቸው እንዳትጎዳ እንደገና ዩኒቨርሲቲም ገብታ እንዳትበላሽ በበፊት ባህሪዋ እንድትቀጥል ሲሉ ለነብዩ ለመዳር ቆርጠዋል። ነባ ወይዘሮ አለምና ብሌንን ዞር ብሎ እያፈራረቀ ከተመለከተ በኋላ እንደገና ወደ ኖሊ ዞር ብሎ ሲመለከት ሁሉም ተፋጠዋል። ኖሊ ነባን የጠየቀችው ጥያቄ ባሏን ብቻ ሳይሆን ብሌንን ልቧን ቀጥ፣ የወይዘሮ አለምን ደግሞ አይናቸውን ፍጥጥ አድርጓቸዋል። ኖሊ በድንገት ባሏን ማጣት አልፈለገችም። ለዚያም ነው ይህንን ጥያቄ እነሱ ፊት ያፈረጠችው። ነባ ምን እንደሚመልስ ግራ ገባው። እሺ ቀለበት አናስርም ብሎ አያስደስታት ነገር ብሌንና እናቷ አጠገቡ ናቸው። ያዋርዳቸውና ክብራቸውን ዝቅ እንደሚያደርጉ ነው ተሰማው። አይ አይሆንም፣ ማግባት አለብኝ እንዳይል ደግሞ ኖሊን ማሳዘንና መጉዳት አይፈልግም። ዝም ብሎ በማሳዘን አይነት ስሜት እየተቅለሰለሰ ሚስቱን ይመለከታታል። ኖሊም ታየዋለች። እነሱም ብሌንና ወይዘሮ አለምን ያዩታል። ሁሉም ይተያያሉ። ነባ ምን ይመልስ? ውድ ሚስቱ ኖሊ እንደተጨነቀ ስለተረዳች አይኑን በተመስጦ እያየች የኔ ፍቅር እኔ እኮ አታግባት አላልኩህም። ዘወር ብላ እናትና ልጅንም አየቻቸው። እንደገና ነባን እየተመለከተች ነባ ታገባታለህ፣ ብሌን ትወድሃለች፣ አንተም እንደዚያው። በተለይ ደግሞ ልጅ መውለድ አለብህ። እኔ ልሰጥህ ያልቻልኩትን ነገር እሷ ትሰጥሃለች። ስለዚህ ትጋባላችሁ፣ ግን ትንሽ አቆዩት እባክህ ብላ ብሌንንም በተማጽኖ ተመለከተቻት። እሺ ኖልዬ እናቆየዋለን አለና ነባ ወደ ብሌን ዘወር ብሎ መቼ ነው ግን ግቢ የምትገቢው ብሎ ጠየቃት። የብሌን መልስ አጭር ነበር። እሁድ ብላው በረጅሙ ተነፈሰች።
አተነፋፈሷ ለሁሉም ይሰማ ነበር። ነባም ወደ ወይዘሮ አለም ዘወር አለና እማማ ብሌን ወደ ትምህርቷ ትሄድና ለእረፍት ስትመጣ ቀለበት እናስራለን፣ እስከዚያ ኖሊም ትረጋጋ አላቸው። ከረጅም ጸጥታ በኋላ ነብዩ ወደ ብሌን ዘወር አለና አይሻልም ብሎ ጠየቃት። ብሌንም በአዎንታ ራሷን ወደ ታችና ወደ ላይ ነቀነቀች። ወይዘሮ አለም ቀጠል አደረጉና መች ነው እረፍትሽ ብሎ ብሌንን አተኩረው እየጠየቋት የካቲት ውስጥ ነው የሚሆነው አለቻቸው። የዛሬ 5 ወር መሆኑ ነው አሉ እማማ። ኖሊ ይህንን ስትሰማ የ5 ወር ጊዜ መስጠቱ አስደስቷት ከሌሎቹ ቀደም ብላ አዎ እማማ አለቻቸው። በዚሁ ተስማሙና የካቲት ላይ የዛሬ 5 ወር ነባ ለብሌን ቀለበት እንደሚያስርላት ተወሰነ። ከ3 ወር በኋላ ነባና ኖሊ አብረው በደስታ እየኖሩ ነው። ነባ ከብሌንም ጋር አላቆሙም፣ ይደዋወላሉ። ብሌን ስትደውል ነባን ብቻ ሳይሆን ኖሊንም ታዋራታለች። ሲያወሩና ሲጫወቱ በአንድ ወንድ ላይ የሚሻሙ ተቀናቃኞች ሳይሆኑ ምርጥ ጓደኛሞች ይመስሉ ነበር። ይጫወታሉ፣ ይቀላለዳሉ። ብሌን ከነባ ይልቅ ኖሊ ጋር ለረጅም ሰዓት ታወራለች። እንደውም አንድ እየቀለደች ቁም ነገር አስመስላ ኖሊዬ የወደፊት ባሌን ተንከባከቢልኝ እሺ አለቻት። ሁለቱም ያለማቋረጥ ለረጅም ሰዓት ተሳሳቁ። እሺ እንከባከብልሻለሁ፣ በእንግዲህ በርትተሽ ተማሪ አለቻት። እሺ ደውልልሻለሁ ኖልዬ ደህና ሁኚ ብላ ስልኩን ዘጋችው። ነብዩ ከስራ ወጥቶ ወደ ቤቱ ሲገባ ኖሊ ቤት የለችም። ኖሊዬ እያለ ተጣራ። ምናልባት ወደ ጓዳ ውስጥ እንደሆነች ብሎ ኖሊ ግን የለችም ነበር። ወደ ውጭ ወጣና ወይዘሮ አለምን ተጣራ። ኖሊ የት ሄዳ ነው አላቸው። ወይዘሮ አለምም ሐኪም ቤት ሄዳ ነው አሉት። ነባ ድንግጥ አለ። መቼ? ምን ሆና ነው? ምን አገኛት? እና ትከተሏትም ነበር ወይም አትደውሉልኝም? እያለ ጥያቄ በጥያቄ ላይ እየደራረበ ወይዘሮ አለምን የጠየቃቸው ጥያቄ የመመለሻ አፍ አሳጣቸው። ይህንን ከማለት ወዲያው የግቢው በር ተከፈተና ኖሊ መጣች። በጣም አምሮባት ከደስታ ብዛት ፊቷ ላይ ፀሐይ የወጣች እስኪመስል ድረስ አብርታለች። በረዶ የሚመስሉት ነጫጭ ጥርሶቿ ይፍለቀለቃሉ። ነቢዩም እንዳያት በጣም ደስ አለው። አሟት ነበር የመሰለው። እሷ ግን እንደ ጨረቃ ፈክታ ከፀሐይ አብርታለች። ገና የነጋ መሰለው። ለሱ ንጋቱ ኖሊ ነች። ያለ ኖሊ ሁሌም ጨለማን የሚሆንበት። ወደ እነሱ ቀረበችና ነባ ና ወደ ቤት እንግባ ብላው እጁን ይዛው ሳበችው። ሰላምታ እንኳን አልሰጠችውም ነበር። ደስታ አስክሯታል። ነባ ምንም አልተናገርም፣ ዝም እንዳለ ተከተላት። ወይዘሮ አለምም ኖልዬ ደህና መጣሽ? ፊቷን ሳታዞር ወደ ቤቷ እያመራች አዎ ማማ አለቻቸው። ውስጧ የሆነ ነገር አለ። ለነቢዩ እስከምትነግረውም ቸኩላለች። ቤት ከገቡ በኋላ እየተፍለቀለቀች በደም ሳቀች። ኖልዬ ምን ተገኝቶ ነው? ሆስፒታል አይደለም እንዴ ሄድሽው? አላት ነብዩ። አዎ ሆስፒታል ነበር የሄድኩት አለችው። ምንሽን አሞሽ ነው? ሆዴ። ወይኔ በፈጣሪ እንዴት አደረገሽ? ብሎ እጆቹን ሆዷ ላይ አድርጎ አይን አይኗን ያያታል። ኖሊ አሁንም ጥርስ በጥርስ እንደሆነች ነው የምትስቀው። እሱን ላለማስጨነቅ እንደሆነ አድርጎ ነው ያሰበው። የኔ ፍቅር አለችው ድምጿን ለስለስ አድርጋ። ወይ የኔ ቆንጆ የሆነ ነገር ልንገርህ? አዎ ንገሪኝ፣ ምንድን ነው እሱ? እያለ ይመለከታታል። የ3 ወር እርጉዝ ነኝ አለችው። ነባ የሰማውን ማመን አቃተው። 4 ዓመት እምቢ ብሏት እንዴት አሁን? እውነትሽ ነው ኖልዬ? ለማረጋገጥ ያክል ጠይቃት። ኖሊም ለአዎንታ ራሷን ነቀነቀች። ነባም ምድር ጠበበችው። ኖሊን እቅፍ አደረጋት። ሰውነቷ ላይ ጥምጥም ብሎባት ይስማት ጀመር። ፈጣሪ ሆይ ተመስገን ይላል። ኖሊም ትፍለቀለቃለች። ደስታ ቢገል ኖሮ ከነባ ቀድማ ትሞት ነበር። ከምንም በላይ ያስደሰታት በመጸነሷ ሳይሆን ነቢዩን እንደዚህ ሲደሰት ማየቷ ነው። በእርግጥ የደስታው ምንጭ ማርገዟ ቢሆንም ነባ አሁንም እየጮኸ ጌታውን ማመስገኑን አላቋረጠም። ጌታዬ ሆይ አመሰግናለሁ እያለ ላንቃው እስኪበጠስ ድረስ ይጮሃል። እንደገና ቀጥ ብሎ ኖሊን በመሳም ያጣደፋታል። ደስታቸው እንደቀጠለ ነው። ኖሊና ነባ ከዚያ ሁሉ ፈንጠዝያ በኋላ አብረው ቁጭ ብለው ራት እየበሉ ብሌን ደወለች። ነባ ስልኩን በሎኒ ሊያነሳው አለና ኦ እናንተ እኮ ወሬ ከጀመራችሁ ስለማታበቁ እኔ ካወራት በኋላ እሰጥሻለሁ ብሏት ስልኩን አንስቶት ብሌንም ማውራት ጀመረ። አውርቷት ሲጨርስ ስልኩን ለኖሊ ሰጣት። ብሌንዬ እራት እየበላን ነው እንብላ አለቻት።
ኖሊ የተባረከ ይሁን ብሉ፣ ይሄ ነባ ሽሮ እንኳን መስራት አይችልም ስትላት ሁለቱም ተሳሳቁ። በተለይ የኖሊ ሳቅ ከእስከዛሬው ለየት ያለ ነበር። ፍንድቅድቅ አለች። ደግሞ ለሽሮ ሌላም አስተምረዋለሁ አለቻት ኖሊ ለነባ። ሌላ ሌላውን ማን ያስተምረዋለሁ ብትላት በሳቁ ላይ ነባም ተሳትፎ ነበር ከት ብሎ የሳቁት። ይልቅ እሱን ታየውና የምወልዳት ሴት ልጅ ከሆነች ሞክሼ የማረጋት ብሌን እላታለሁ፣ ወንድ ከሆነ ግን ስሙን የሚያወጣለት ነባ ነው ስትላት ደነገጠች። ኖሊ ያረግሽ እንዴ? ውይ ብሌኒ፣ በደስታ ብዛት እኮ የነገርኩሽ መስሎኝ ነው። አዎ አርግዣለሁ። ዛሬ ሆስፒታል ሄጄ የ3 ወር እርጉዝ መሆኔን ነግረውኛል አለቻት። ብሌን ይበልጥ ግራ ተጋባች። እንደምንም ስልኩን አወራችና ከጨረሰች በኋላ ኖሊ ከወለደችማ ነባ አያገባኝም ማለት ነው እያለች ታስብ ጀመር። አዎ ነባ አያገባኝም፣ እኔ ደግሞ በጣም አፈቅረዋለሁ፣ እሱም ማጣት አልፈልግም እያለች ብቻዋን ታወራ ጀመር። ብሌን በጣም ተጨንቃለች። የፍርሃቷ ተጋሪ የደስታዋ አጋፋሪ ወይዘሮ አለም ናቸውና ስልኳን አንስታ ወደ እናቷ ደወለች። ከወዲያኛው መስመር ስልኩ መጥራት ጀምሮ ብዙም ሳይቆይ እናቷ ስልኩን አነሱትና Hello ቢልዬ አሉ ወይዘሮ አለም። Hello እማዬ ሰላም ነሽ? የሆነ ነገር እንደሆነች ድምጿ ያስታውቃል። ወይዘሮ አለም ወዲያውን የገባቸው ደህና ነኝ ልጄ፣ ምን ሆንሽብኝ የኔ ልጅ ብለው ጠየቋት። ልጄ ምን አግኝቶብኝ ነው ብለው እየፈሩ አይ እማዬ ምንም። ብሌን እንባ እያነቃት ነበር ለእናቷ ልትነግራት የደወለችው። ግን እንዴትና ምን ብላ ትንገራቸው? አመመሽ እንዴ ብሌኔ አሉ እማማ አለም። ከህመምም በላይ ነው እማዬ አለች። አዎ ነቢዩን ማጣት ለሷ ከህመምም በላይ ነበር፣ ከስቃይም በላይ ስቃይ ነው። ምክንያቱም በጣም ታፈቅረዋለች። ብሌን ንግግሯ ለለቅሶም እየጋበዛት ነበር፣ እንባም ይተናነቃት ነበር። የእኔ ልጅ ምን ሆንሽብኝ? ኖሊ እርጉዝ ነች እማዬ ስትላቸው ወይዘሮ አለም ማመን አቃታቸው። ልጃቸው አምርራ እንደነገረቻቸውም ስላወቁ ቤቱን በእልልታ አቀለጡት። ብሌንም እልልታቸውን አቋረጠቻቸውና እማዬ ምን ሆነሻል? ነባ እኮ እኔን መተው አይቀርም፣ አንቺ እልልት ያለሽ ብላ እናቷ ላይ ጮኸችባቸው። አያግባሻ ኖሊ ትውለድ እንጂ ላንቺም ፈጣሪ ያለልሽ ይመጣል። ደግሞ የኔ ልጅ ላንቺም እኮ ተቀናቃኝ የሌለው ባል ቢሆን የሚሻልሽ። ነቢዩ አንቺን ማግባት የነበረበት ልጅ ስላጣ ነበር ብለው ንግግራቸውን ሊቀጥሉ ሲሉ ብሌንም ማቋረጠቻቸውና እንዲህ እማዬ እኔ እኮ ነባን አጥቼ መኖር አልችልም፣ አፈቅረዋለሁ ከማለቷ ስልኳ በቂ ሂሳብ ስላልነበረው ዘጋባት። የኖሊን ማርገዝ ስለሰሙ ወይዘሮ አለም አባባ ኃይሉ ከኖሊና ከነባ በላይ ተደስተዋል። ፈጣሪ ይመስገን ሎኒ መውለድ ከቻለችማ ልጄ በእነሱ መሀል ገብታ ይህንን የመሰለ ፍቅር እንድታቀዘቅዘው አልፈልግም ብለው ወሰኑ። ወይዘሮ አለም ነቢዩና ኖሊ ደስታቸው ይበልጥ ጎልብቷል። ፍቅራቸው ከእስከ ዛሬው በላይ ፋፍቷል። ነባ ለኖሊ ያለው እንክብካቤ በጣም ጨምሯል። ለኖሊ ለነባ ዛሬ ልዩ ቀናቸው ናት። ኖሊ ከሆነ ያህል ጊዜ በኋላ ነባን ስታየው እንደ መተከዝ ሀሳብ ውስጥ ገብቶ እንደ መፍሰስ ብሏል። እንዲህ እንዲሆን ያደረገው ደግሞ የብሌን ጉዳይ አሳስቦት ነው። አሁን ብሌንን ምንድን ነው የምላት? ወይዘሮ አለምንስ አባባንስ ምን ልላቸው ነው እያለ በውስጡ ይጨነቃል። ቃሌንስ እያለ በሀሳብ ተጉዟል። አይኖቹ መጀመሪያ ካረፉበት እይታ ጨረሮቻቸውን አልነቀሉም። የሚያያቸው ነገሮች ይበልጥ እየፈዘዙ የብሌን ጉዳይ እንደገና እየወዘወዘው ነበር። እናም በዚህ መሀል ምን ሆንክ የኔ ፍቅር አለችው። ከተጓዘበት ዓለም የመለሰችው ኖሊ ናት። ወዬ ሎኒ አላት እንደ መደንገጥ እያለ። እሷም ጥያቄዋን እንዳልሰማት ስላወቀች ምን ሆንክብኝ እንደዚህ የምታስበው አለችና ጥያቄዋን ደገመችለት። እንዳለፈው ጊዜ ሊደብቃት አልፈለገም። ሁሉንም ነገር ከሎኒ ጋር ተነጋግሮ መወሰን እንዳለበት አምኗል። ምን የብሌን ጉዳይ ትንሽ አሳስቦኝ ነው አላት ፈራ ተባ እያለ። የብሌን ጉዳይ ምን? የእሷ ጉዳይ ምን ያስጨንቅሃል ብላ እየጠየቀችው ወደ እሱ ቀረብ አለችና ከጎኑ ቁጭ አለች። ኖሊ አሁን እንዴት ነው መጋባት እንደማልችል የምነግራት አላት። የኔ ፍቅር ብሌንንማ ማግባት አለብህ አለችው። ለልጅ ብዬ አልነበር የማገባት? ዩ አሁን ደግሞ ውዷ ሚስቴ በሆዷ አብራኪን ክፋይ ይዛልኛለች። አየህ ውዴ፣ በትኩረት የተመለከተችው ነበር። መጀመሪያ ተሳስተን እንደነበር አሁን ይገባኝ አለችው። እንዴት ውዴ፣ ምንድን የተሳሳት ነው አላት።
እሱም ወደ እሷ ዞር እያለ፣ ኖሊ ደግሞ ይበልጥ ወደ እሱ የተጠጋች እጆቿን ትከሻው ላይ ጣል እያደረገች መጀመሪያም ይህንን ያህል ዓመት ታግሰን በችኮላ መወሰን አልነበረብንም፣ ትንሽ መታገስ ነበረብን አለችው። መጥፎ እንዳልሆንክ አውቃለሁ። ስለ ጥሩነትህ የማወራልህ፣ ስለ መልካምነት የምመሰክርልህ ሚስትህ ነኝ። ስለዚህ ብሌንን አግባት እሺ ፍቅሬ አለችው። በቃ የኔ ፍቅር ሁሉንም ነገር ነገር እናወራለን ብሏት ዛሬ ደስታችን ቀን ነውና በቃ አሁን እንተኛ አላት። እናም ተኙ። ብሌን እንቅልፍ እምቢ ብሏ ስትገላበጥ ተነስታ ቁጭ ስትል ምንም እንቅልፍ ባይኗ ሳይዞር ሊነጋ ነው። ሊነጋጋ አካባቢ አንድ ነገር አሰበች። ለምን የሰው ትዳር ውስጥ ገብቼ ፍቅራቸውን ለምን አቀዘቅዘዋለሁ? ግን ለምን ለእኔ ያለውን ፈጣሪ ልክ እንደ ነባ አይነት አፍቃሪ እንዲሰጠኝ መለመን ስችል እያለች ብዙ አሰበች። መንጋቱ አይቀርምና ነጋ። ልክ እንደ ነጋ ብዙም ሳይቆይ ብሌን ለነብዩ ደወለች። ስልኩን አንስቶ ብሌን ማውራት ጀመረ። Hello ብሌን፣ ነባ ሰላም ነው አለችው። ደህና ነኝ፣ ማታ እኔና ኖሌ ስላንቺ ብሎ ሳይጨርስ ብሌን ይኸውልህ ነባ፣ ምንም እንኳ ባንተ ፍቅር ብከንፍም ግን ያ እንደዛ የምትሳሱለትን የሞቀ ፍቅር በመሀላችሁ ገብቼ ማቀዝቀዝ በጭራሽ አልፈልግም። እኔ በአንተና በኖሊ ፍቅር በጣም ነው የምቀነው። ባይሆን ለእኔም እንዳንተ አይነት ባል ፈጣሪ እንዲሰጠኝ ለምኑልኝ አለችው። ብሌን ምን ሆነሻል? ቤትስ እነማማንና አባባ ምን ይሉኛል አላት። አይ ነባ አታስብ፣ ለማየም ለባየም እኔ አስረዳቸዋለሁ። እዚሁ ግቢ ውስጥ ከአንዱ ጋር ፍቅር ይዞኛል ብዬ ነግራቸዋለሁ። ደግሞ እነሱም የሚፈልጉት ይህንኑ ነው። በጣም ነው ደስ የሚላቸው። አታስብ አለችውና ኖሊን ሰላም በልልኝ ብላ ስልኩን ዘጋችው። ቀናት በቀናት ወራት ደግሞ በወራት እየተተካኩ የኖሊ መውለጃ ጊዜም ደረሰ። ኖሊም ቆንጅዬ በጣም የሚያምር ልጅ ወለደች። በጸሎት አሏት ስሟን፣ በጸሎት ነባ። ኖሊና ነባ በጣም ደስተኞች ሆኑ። ከ4 ዓመት በኋላ ብሌን ተመርቃ ምን የመሰለ ለአይን እንኳን የሚያሳሳ ባል አግብታ በፍቅር ኑሯን ጀመረች። ፈጣሪ ሁሌም ከምትወዱት አይለያችሁ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።